የጃኖ ቅማንት ሚዲያ ተከታታዮች፣ ውድ የጃኖ ቅማንት ሚዲያ ተከታታዮች፣ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? ይህ እንግዲህ በወቅታዊ ጉዳይ ወይም አንዳንድ የሆነ ወቅቱን የሚመለከት አንዳንድ ጉዳዮች ሲገኙ እነሱን መሰረት አድርገን ወደ እናንተ የምናቀርብላችሁ የወቅታዊ ጉዳይ ዝግጅታችን ነው። በወቅታዊ ጉዳይ ዝግጅታችን ከዚህ በፊት በጅምላ ክስ ጋር በተያያዘ አንድ ማለት የክሱን እንዳለ ዝርዝር ሁኔታ ለማቅረብ ሞክሬያለሁ። በተለይ ደግሞ የተከሰሱ ሰዎች ስም ዝርዝርና ለምን እንደዛ እንዳደረጉ ጥቅል የሆነ ነገር ከዚህ በፊት ባቀረብኩላችሁ አንድ ዝግጅት አሳይቻለሁ። ከዛ የቀጠለ አንድ እንዲሁ ከጅምላ እስር ጋር አንድ ዝግጅት እንዲሁ አብሮ ይኖረኛል። ግን ለዛሬው አራት ጉዳዮችን የሚመለከቱ ነጥቦችን ይዤ መጥቻለሁ። አንደኛው ከጅምላ ክስ ጋር በተያያዘ የቀሩ ጉዳዮችን ለማንሳት ነው። ሁለተኛው ትክል ድንጋይ አካባቢ ያሉ ባንዳዎች ወይም እነዚህ የብልጽግና ሰዎችና የጎንደር ህብረት የ Generation to Generation የሚባሉ እንዲሁ ከወልቃይት ኮሚቴና ከዚህ ምንድነው ይሄ የጠገዴ አርማጭሆ የሚባል አንድ የወልቃይት ኮሚቴና የእነዚህ Generation to Generation የጎንደር ህብረት የሚባል በጋራ የመሰረቱት አንድ ማህበር አለ። እሱ ምን እየሰራ እንደሆነ ወይም ምን እያደረጉ እንደሆነ እሱ ጋር በተያያዘ አንድ ነገር ማለት የሆነ ጉዳዮችን አነሳለሁ። ከዛ ጋር በተያያዘ ዛሬ ላይ ሲደረግ የነበረው የባንዲራ ጉተታ፣ እንዲሁ በሬ እያረዱ እየበሉ ቄሶቹም ምንም እንደዚህ አንዳንድ እነዚህ ለሆዳቸው ሲሉ የቅማንትን ጥያቄ ተጻረው ለመቆም ወይም ጥያቄው እንደተወ ህዝቡ ለማስመሰል ማለት ነው። ከተማ ላይ ሆነው ጥቃቅን ሰዎችን እየሰበሰቡ ከሌላም ቦታ እያመጡ ምን እያደረጉ እንደሆነ ለማሳየት እሞክራለሁ። ወጣቶችን እየሰበሰቡ ምን እንደሚሉ፣ አንዳንድ የታጋይ ቤተሰቦችንም ምን እያደረጉ እንደሆነ ለማንሳት እሞክራለሁ። ሶስተኛው ነጥብ ጭልጋ ላይ እየተደረገ ያለውን ጉዳይ የሚመለከት ነው። የግዳጅ ሰልፍ እንዲሁ ደግሞ እርዳታ እየሰጠን ነው የሚል ፕሮፓጋንዳ አለ። እሱንም በተመለከተ የማይሰለፍ ጁንታ ነው፣ ሰልፍ የማይወጣ ጁንታ ነው፣ አስገድደው ሰልፍ ያወጣሉ፣ የማይሰለፍ ደግሞ ጁንታ ነው ይላሉና ይህን በተመለከተም መጨረሻም በአራተኛ ነጥብ የቀረብኩት ኮሚቴው ፈርሷል የሚል ነው። ኮሚቴው ፈርሷል እያሉ የሚያስወሩት ፕሮፓጋንዳ ምንድን ነው? ለምን እንደዛ ይላሉ የሚለውን ነገር ለማሳየት ያክል ነው። መጀመሪያው ነጥቤ ልግባና የጅምላ ክስ የሚል ይሆናል። ይህ የጅምላ ክስ እንግዲህ በባለፈው እንዳያችሁት ወደ 132 ወይም 33 የሚሆኑ ሰዎች የተከሰሱበት በጅምላ ክስ የቀረበበት ነው። ይሄ ክስ ማለት ነው። ይሄ እንግዲህ ክሱ ነው። በባለፈው በዝርዝር ለማሳየት ሞክሬያለሁ። እዚህ ጋር እንደምታያቸው በዝርዝር ከመጀመሪያ ቁጥር 1፣ ቁጥር 2 ብለው የቀረቡ ሰዎች አቶ ጌታ ብርቄ እና አዛናው ቀናው እንዲሁም ከታች ደግሞ መካሻው ቀናውን ታገኛላችሁ። እነዚህ ባለሀብቶች ናቸው። ጌታ ብርቄ የለምለሚቱ ሽንፋ ሆቴል ባለቤት ነው። አዛናውና መካሻው ደግሞ የአንትራ ሆቴል ባለቤት ናቸው። ከጭልጋ አካባቢ ካሉ የቅማንት ባለሀብቶች ግንባር ቀደሞች ናቸው። እነዚህን እንግዲህ ለምን እዛ ቅድሚያ ያመጧቸው የሚለውን እናያለን። ከዚህ እንግዲህ እዚህ ዝርዝር በቃ የቀረበውን አንዳንድ ነገሮችን ለማጣራት ሞክረን ነበርና ባጣራነው ሙከራ ምንድን ነው ከቀረቡት ክሶች መካከል አራት ሰዎች የሞቱ ናቸው። በህይወት የሌሉ ሰዎች ናቸው የተከሰሱት። አራት ሰዎች እዚህ ውስጥ መካከል ነው።
የተወሰኑ የአራት ሰዎች ስም ዝርዝር ለማየት ሞክሬያለሁ። መልኩ የኋላ maybe ሳጅን ይሁን አላቅም። መልኩ የኋላ፣ መኳንንት ደሴ፣ አይቸው ዘውዱ፣ መዝገቡ ገብሬ፣ እነዚህ አራት ሰዎች እዚሁ ዝርዝር ውስጥ እናገኛቸዋለን። እነዚህ ግን በህይወት የሌሉ ሰዎች ናቸው ማለት ነው። ብዙዎቹ ቀደም ብለው የተገደሉ ናቸው። ባለፈው አንድ ወጣት ልጅ አይታችሁታል። ቀደም ብሎ የዛሬ ማለት ሚያዝያ አካባቢ ይመስለኛል የተገደለ ልጅ ነው። መከላከያ የልዩ ኃይል የሚባል የገደለው ማለት ነው። እና እነዚህ አራት ሰዎች የተገደሉ ናቸው ወይም የሞቱ ናቸው፣ በህይወት የሌሉ ናቸው። ሌላው አንድ ሰው በድጋሜ ተከሷል። ከዚህ ውስጥ ደግሞ ሁለት ድርጅቶች ተከሰዋል። ይህን ያክል ሰው ለምንድን ነው የከሰሱት? ለምንድን ነው ይህን ያክል የሚለውን በባለፈው አንስተነዋል። ይሄ የዘር ማጥፋት ወንጀል እንደሆነ በሰፊው ለማየት ሞክረናል። እንግዲህ ከመግቢያ እንዳልኩት እዚህ ዝርዝር ውስጥ የምታገኙት የመጀመሪያው ጌታ ብርቄ ነው። አዛናው ቀናውና የወንድሙ እንዲሁም አካሻው ቀናውም አሉበት። እነዚህ ባለሀብቶች ናቸው። እነዚህ ተከሰዋል። ከታች ደግሞ ስትወርዱ ወደ መጨረሻ አካባቢ ወይም በመሀል ምን እናገኛለን? አንትራ ሆቴል እንደ ድርጅት ተከሷል። ለምለሚቱ ሽንፋሚል እንደ ድርጅት ተከሷል። ባለቤቶች ተከሰዋል፣ ድርጅቱንም ከሰዋል። ለምንድን ነው እንደዚህ የሚያደርጉት? አላማቸው የ genocide ነው። ቅማንትን ማጥፋት ነው። ቅማንትን ለማጥፋት ደግሞ በኢኮኖሚ ማድቀቅን ያካትታል። በኢኮኖሚ የምታደቀው ደግሞ ደህና ደህና ኢኮኖሚ ያላቸውን ሰዎች ማጥፋት ነው። ማሳደድ፣ መዝረፍ፣ መክሰስ፣ መወንጀል፣ ማሳቀቅ፣ ሰርተው እንዳይበሉ ማድረግ፣ በአካባቢ ላሉ ስራ የሌላቸው ሰዎች የስራ እድል እንዳይፈጥሩ ማድረግ ነው። ለምሳሌ የአቶ ሁነኛው ሙላትን እንትን ማንሳትም እንችላለን። ብዙ በተለይ መተማና በዚህ በምዕራብ አርማጭሆ በታች በሱዳን ጠረፍ በአካባቢ በነበሩ እንዲሁ በተለያየ ቦታ በቆላማ ቦታ ብዙ ኢንቨስተሮች ነበሩ የቅማንት። እነሱ ከጥቅም ውጭ እንዲሆኑ አድርገዋቸው ከምንም አይነት እንትን እንዳይኖር። ለምሳሌ የአቶ ሁነኛው ሙላት ሙሉ በሙሉ ኢኮኖሚው የነበረው ነገር እንዲጠፋ፣ invest የሚያደርገው ካምፖ በሙሉ እንዲወድም፣ ንብረቱ እንዲዘረፍ፣ የቀረው እንዲቃጠል፣ ጎንደር ከተማ ላይ የነበሩት ንብረቶቹ እንዲዘረፉ እና ቤቱ ላይ ጥይት እየሄዱ በመተኮስ ብዙ ነገር ነው ያደረጉት። እሱን አሳቀው በኢኮኖሚ ማሽመድመድ ማለት ነው። ከዛ ቀጥሎ ደግሞ አሁን የቀሩት አይከል ላይ ያሉ እነዚህ ቅድም ከላይ የጠቀስኳችሁ ሆቴሎች ናቸው። እነዚህን ደግሞ ባለቤት አላቸው። ባለቤቶቻቸውን ከሰዋል። እዚህ በክስ ጌታ ብርቄን ቀደም ብሎ አስረውታል። እነዚህ ሁለቱ ወንድማማቾች ደግሞ የአንትራ ሆቴል ባለቤቶች እዚህ ጋር ተካተው ገብተው ተከሰው እናገኝበታለን። ለምንድን ነው ይህን የሚያደርጉት? በኢኮኖሚ እንዳልኳችሁ አድቅቀው ባዶ ማስቀረትና በኢኮኖሚ ከተሽመደመድክ ጥገኛ ትሆናለህ ወይም ለማኝ ትሆናለህ። የምትበላው ስለሚቸግርህ ሳትወድ በግድ ለሆድህ ስትል ነፃነትን ትጥላለህ ነው እሳቤው። እንደዛ አድርገን እናጠፋዋለን። ለሆዱ ሲመጣ ደግሞ የነበረውን ያለውን የኔ የሚለውን ነገር በሙሉ ይተዋል ማለት ነው። እንደዛ ለማድረግ ነው። ስለዚህ የባለቤቶቹን ከሰው አልቆሙም። በዛ ቀጥለው ደግሞ ድርጅቶቻቸውን ከሰዋል። ድርጅቶቻቸውን የከሰሱት ለምንድን ነው? ድርጅቶቹን ወንጀለኛ ናቸው፣ ሽብርተኛ እንዲህ ሲያደርጉ ነበር፣ እንዲህ እንዲህ እነሱ ደስ ባላቸው ማለት ነው። ምንም መረጃ አይኖር አይኖር እነሱ ያው እዚህ ጋር ምን እንትን የለም። አባቱ ዳኛ ልጁ ቀማኛ ነው እና የብልጽግና ዳኛ፣ ብልጽግና ራሱ ቀማኛ፣ የሚዳኘውም እሱ፣ አቃቤ ሕጉ እሱ፣ መስካሪዎቹ እሱ እና ሁላቸውም ያው ብልጽግና ነው። በብልጽግናና ከብልጽግና ጋር የተያያዙ የብልጽግና ጭፍን ደጋፊዎቹ ማለት ነው። በተለይ ደግሞ የአማራ ክልል ጽንፈኛ የሆኑ ግለሰቦችም ድርጅቶችም የ elite group የሚባለውም፣ ከዛ ደግሞ elite group የሚነዳው አለ። ይሄ ፋኖ ነኝ ምናምን ነኝ የሚለው፣ ይሄ ሌባ ፎጣ ለባሽ ምን የሚባለው፣ ይሄ ደግሞ በሙሉ የተጃመለ በእነሱ ሳምባ እየተነፈሰ የሚሄድ በሙሉ ማለት ነው። በሙሉ እነዚህ በቅማንት ምድር ያለ ምንም ነገር እንዳይኖር እንዲደከርት ለማድረግ እየዞሩ እየጨፈጨፉ እየሰረቁ እየዘረፉ መቀጠል ስላለባቸው ይሄን ነገር አድርጓል ማለት ነው። እነዚህ ናቸው የቅማንትን ሕዝብ ከምድረ ገጽ እናጠፋለን ብለው ተጨፍነው ስራ እየሰሩ ያሉ ማለት ነው። ስለዚህ የጅምላ ክሱ እነዚህን ድርጅቶች ለምንድን ነው target ያደረገ ማለት እንደዛ የሚንቀሳቀስ እየፈለጉ ሲችሉ መግደል ነው። ለምሳሌ ሌላው እዚሁ ጋር ወደ አይከል ስላነሳ ነው እንጂ የባዩ ማንደፍሮን ጉዳይ አስቡት። ባለፈው ጳጉሜ ወር ውስጥ የተገደለ ማለት ነው። በግፍ የገደሉት ምንም ነገር ከምንም ነገር የሌለበት፣ ፖለቲካ አይፈልግ ምን አይፈልግ ከምንም ነገር አይፈልግም። እነሱ ብር አምጣ ሲሉት ይሰጣቸዋል። ብር ስጠን ሲሉት አንድም ቀን ለቅማንት ኮሚቴ ደግፎ አያውቅም። ምንም ነገር ሰጥቶ አያውቅም። ሲጀመር ምንም ነገር ስለሚፈራ፣ እንዲህ አይነት ነገር ስለሚፈራ ማለት ነው። ነገር ግን እሱን የእነሱ ደጋፊ የእነሱ ሲያደርግ የነበረ ግን የቅማንት ባለሀብት ስለሆነ መገደል ነበረበትና ገደሉት። ወስደው ንብረቱን ዘረፉ። ማለት አካውንቱን ለ3 ቀን ያክል ATM ኡንና የ ATM ኡን ኮድ ወስደው ሲዘርፉት ሰነበቱ። ከዛ በኋላ 800 ሺህ ብር ተቀበሉ። መጨረሻ ላይ እሱን ገደሉት። እንደዛ በአሰቃቂ ሁኔታ ገድለው ጣሉት። ይሄ ሁሉ የሚደረገው ግለሰቡን ለማጥቃት አይደለም። ግለሰቡን ማጥቃት ምንም ነገር ለእነሱ የሚጠቅማቸው የለም። ትልቁ ዓላማ የቅማንት ባለሀብት የሚባሉትን እየመረጥክ ማሽመድመድና ማጥፋት ነው፣ ማጥፋት ነው። ይህም ደግሞ ቀደም ብሎ የተያዘ እቅድ ነበረ። በተለይ ደግሞ ጎንደር ከተማ የሚገኝ አቶ ባዩ በዛብህ የሚባል የደቡብ ጎንደር ተወላጅ የሆነ ሰው እዛ ፋሲል ሎጅ የሚባል ከፍቶ ስራ የሚሰራ ሰው የወልቃይት ኮሚቴ፣ ፋኖ፣ አብን፣ የብአዴን ምናምን በዛ አዴፓ የሚባለው ነው በዛ ጊዜ የነበረው። እና የዛሬ 2 ዓመት 3 ዓመት ገደማ ይመስለኛል፣ 2 ዓመት፣ እንዴት አድርገን ነው ቅማንትን ማሽመድመድ ያለብን ተብሎ እቅድ ተይዞ ታቅዶ በኢኮኖሚ እናድቅቃቸው፣ በጦርነት የሚዋጉን በኢኮኖሚ ሙልጭ አድርገን ካደከረትናቸው የሚገዙት መሳሪያ አይኖርም፣ የሚገዙት ጠመንጃ አይኖራቸው ምናምን፣ ይቸገራል፣ ይራባል ምናምን፣ እንደዛ አድርገን አሰቅቀን ከጥቅም ውጭ አድርገን እናጠፋዋለን የሚል እቅድ ተይዞ በዛ እቅድ መሰረት የተሄደበት መንገድ ነው። ስለዚህ ባለሀብቶችን እየመረጡ መግደል የቅማንትን የማጥፋት ዋነኛ መንገዳቸው መሆኑን እንድናውቀው ማለት ነው። ድርጅቶችንም በዛ መንገድ ነው ለማዘጋት እየጣሩ ያሉት። ከሰው ወንጀለኛ ድርጅት ነው ይላሉ። ከዛ በኋላ የንግድ ፈቃድ ይቀማል፣ ወይም ደግሞ ይሄን ያክል ንብረት፣ ይሄን ያክል ውድመት አምጥቷል፣ ይሄን ያክል ካሳ ይክፈል ተብሎ ወይም ደግሞ ይሄን ያክል ይቀጣ ተብሎ ሽጠህ ድርጅቱን እንዳልነበረ ማድረግ፣ ማውደም ማለት ነው። በዚህ መንገድ ደግሞ ቅማንት ይደከርታል፣ ድሃ ይሆናል የሚል እንትን ስላላቸው ነው። ሌላው ለምንድን ነው የሞቱ ሰዎችን፣ ማለት የሞቱ ሰዎች አብረው ተከሰው መገኘቱ ምንድን ነው? እንግዲህ በእኛ case የሞተ ሰው ሲከሰስ እኛ ሀገር፣ ሌላ ሀገር ሊኖር ይችላል አላቅም። እኛ ጋር ግን በእኛ ሀገር ህጉ ይኑር አይኑር I don't know፣ አላቅም። ነገር ግን የሞቱ ሰዎች እኛ ጋር ብዙ ጊዜ ከሞተ በኋላ ተከሶ አይተን አናቅም፣ ወይም እኔ ሰምቼ አላቅም በግሌ፣ ምናልባት ሰምታችሁ ከሆነ አላቅም። ለማንኛውም ግን ይሄ የተደረገው በጭፍን ዝም ብለው ቁጭ ብሎ አንድ ቦታ ስም ዝርዝር፣ ይሄ ከቅማንት በኩል ያለ ባንዳ አለ፣ ይሄ የብልጽግና የሚባለው ባንዳ፣ እሱ ባንዳ ስም ዝርዝር እየሰጠ በየቀበሌው ያሉ ጠንካራ ሰዎች፣ ባለ ሀብቶችን፣ የኮሚቴ አባላት፣ የቅዴፓ አባላትን እና መሪዎችን እነዚህን እና ሌሎችን የቅማንትን ጥያቄ በደንብ አድርገው ይደግፋሉ፣ ቅማንትነትን እንዲቀጥል ያደርጋሉ። በምናደርገው ይሄ የማፈን የመግደል እንቅስቃሴ ውስጥ ይቃወሙናልና ችግር ይፈጥሩብናል ብለው የሚያስቧቸውን ሰዎች በሙሉ በስም ዝርዝር እዚህ አስቀምጠው ነው የከሰሱት ማለት ነው። ስለዚህ በጭፍን ነው፣ ሰዎቹ ይኑሩ አይኑሩ ምንም አያውቁም። ዝም ብለው እነሱ ስጋት ነው ብለው የሚያውቋቸው፣ ከዚህ በፊት የሚያውቋቸውን ሰው በስም ዝርዝር እያወጡ በግምት እየወሰዱ መሆኑን ነው የሚያሳየው። ሌላው አንድ ሰው ሁለት ጊዜ ተከሷል። እዚህ ጋር list ኡን ማየት ትችላላችሁ። አንድ ሰው ሁለት ጊዜ ባለፈውና አቅርቤላችኋለሁ፣ ሁለተኛ ጊዜ የተከሰሰው። ይሄም ዝም ብለው ሲደናበሩ እንዴት አድርገው በጅምላ ሰዎችን እንደከሰሱ የሚያሳይ ነው። አንድ ፍርድ ቤት ሰው ሲከስ እንዲህ አይነት በዘፈቀደ ዝም ብሎ ያለምንም ጥንቃቄና ያለምንም አስፈላጊውን ነገር አስፈላጊውን formality አሟልቶ የማይቀርብ የክስ ወረቀት የሚያሳየው ነገር ምንድን ነው? ነገም ፍርዱ በዚህ መንገድ እንደፈለገ አድርገው ሊሄዱ የሚችሉበትን መንገድ የሚያሳይ ነው ማለት ነው፣ የሚያሳይ ነው። እነዚህን ነገሮች ወደ ግምት ውስጥ እንድናገባቸው ነው። ከዚህኛው ነጥብ ስንወጣ የላይ አርማጭሆ አካባቢ ያሉ አንዳንድ አስቸጋሪ እንቅስቃሴዎችን ማየት እንጀምራለን፣ ለማየት እንሞክራለን። እንግዲህ ላይ አርማጭሆ አካባቢ በአጋጣሚ ከዚህ ቀደም ወረዳው በአንዳንድ ባንዳዎቹ የተሞላ ሆኖ እናገኘዋለን። የባንዳ ስብስብ ብዙ ጥፋትን እያጠፋ ነው የምናገኘው። ዋናው ትልቁ ዓላማ ምንድን ነው? የቅማንትን ሕዝብ ማስጣል፣ የቅማንትን ሕዝብ በጥያቄ ማስጣል፣ ጥያቄውን በማስጣል ባዶውን እናስቀረዋለን። እንደተባለው የ69 የምትባል የእንትን የልዩ ዞን እንመሰርትና የመተማን ያን ሁሉ ቅማንት ማለት ነው። ያን ወደ ዘጠኝ የሚሆን ቀበሌ ነው መተማ ያለው፣ በአንድ ላይ ስለጨፈለቁት ነው። ከዛ ቀጥሎ ደግሞ መተማ ቀጥለ ኮዘራ ነው የሚመጣው። በደላ ኮዘራ የሚባለው በሙሉ ቋራ ወረዳ ላይ ያለው ትልልቅ ቀበሌ ቅማንት ነው።
ሌሎችም አጎራባች ቀበሌዎች ብዙ ቅማንቶች አሉ። ስለዚህ የመተማ ቅማንት ሲመጣ የቋራውን ቅማንት አብሮ ነው የሚመጣው። ያ ሁሉ እንትን እንዳይልና ቅማንትን ቅድም በኢኮኖሚ እናሽመደምደዋለን እንደተባለው ቅማንትን ከነጋዴ ባህር በታች አናወርድም ማለት የንግድ ምርቶች የሚመረቱበት like ሰሊጥ፣ ጥጥ የመሳሰሉት የሚመረቱበት ለም ቦታ ነው ያኛው። ያን ቦታ እናስለቅቀዋለን። ቅማንት ያንን ስናስለቅቀው ወርዶ የሚሰራበት የለም፣ ኑሮውን የሚመራበት ይቸገራል። በዚህ ደግሞ ይደከረታል፣ ድሃ ይሆናል። ቀስ በቀስ ማንነቱን እየጣለ እነሱ ወደ ፈለጉት መንገድ ይሄዳል የሚል ነው። ወይም ደግሞ ይጠፋል፣ በቃ ቅማንት የሚባል ይጠፋል ብለው ስለሚያስቡ ነው መተማ ላይ ትኩረት አድርገው ያን ያክል ጭፍጨፋ የሚፈጽሙት። በኢኮኖሚ የሆነ የተሻለ ነገር እንዳይኖረው ከኢኮኖሚ መሰረቱ ማውጣትና ማጥፋት ስለሚፈልጉ ነው ያን የሚያደርጉት። እና እነዚህን የመተማ ቀበሌዎችን ያላካተተ አስተዳደር እንመሰረታለን ብለው ከሚታገሉ ባንዳዎቹ ውስጥ አብዛኛው በዚህ ወረዳ የሚገኙ ባንዳዎች ናቸው። የመንግስት ሰራተኞች እና እነ አበራ አለማየሁ የሚባሉ ቀደም ብሎ ኮሚቴ ነን ብለው ሲያጭበረብሩ የኖሩ፣ ለባንዳነት ለነገዱ ሲያገለግሉ የነበሩ ኮሚቴ ውስጥ ነው። ያንዳንዱ መረጃ ለነገዱ እየሰጡ የመጡ ባንዳዎቹ ደግሞ አብረው ከዛ ከብልጽግና ሆነው እነሱም በልጽገው ማለት ነው። በልጽገው በእርግጥ ድሮም ሆዳም ምን እንትን ይኖረዋል፣ ለሆዱ ብቻ ስለሚሰራ ያንን አድርጓል። እንግዲህ በሆዱ ብቻ ተገዝቶ እዛ ገብቷል። እና እነዚህ ተደራጅተው ያን የላይ አርማጭሆን በተለይ ትክል ድንጋይ ላይ ያለን የህዝብ እንቅስቃሴ ለማደብዘዝ ብዙ ታግለዋል። ኮሚቴ ማሰር፣ ማሳደድ፣ ሁለት ጊዜ ሶስት ጊዜ የሚታሰር ኮሚቴ አለ፣ ማሸማቀቅ፣ የተለያየ መንገድ ስራ እየሰሩ ያንን አይነት ነገር ፈጽመዋል። በተለይ ላይ አርማጭሆ ትክል ድንጋይ የሚባለው ማለት ነው። ያ ማለት ግን የላይ አርማጭሆ ህዝብ የቅማንትን ጥያቄ አይደግፍም ወይም የቅማንትን ጥያቄ ትቶታል ማለት አይደለም። የትክል ድንጋይ ህዝብ የቅማንትን ጥያቄ ትቶ ከባንዳ ጋር ተሰልፏል ማለት አይደለም። ከባንዳ ጋር የተሰለፉት እነማን እንደሆኑ አሳያችኋለሁ። ቀጥሎ በማቀርበው ነገር ግልጽ ይሆንላችኋል። እዛ ጋር ያለው የትክል ድንጋይም ህዝብ በሉት፣ ገጠርም ከባቢ ያለ ህዝብም በሉት፣ ምንም አይነት ከባንዳዎቹ ጋር የተሰለፈ የባንዳን ጥያቄ የሚደግፍም አይደለም። ጠንካራ ህዝብ ነው። ሀገሩን ጠብቆ የኖረም በጣም ጠንካራ ጀግና ህዝብ ነው። ያን ጀግና ህዝብ ለባንዳ የሚንበረከክ አይደለም። ዛሬ ሊዘሉ ይችላሉ፣ ወይም እንዲህ አደረግን ምን ምን እያሉ ሊጎርሩ ወይም የሆነ በቃ ሊፎክሩ ይችላሉ። ግን ምንም ነገር የሚታይ ነገር የላቸው። መሬት የወረደ ምንም ነገር አታዩባቸው። በተለይ በጣም የሚገርመኝ እኔ ቅማንት ውስጥ እንደዛ አይነት ቡድን መፈጠሩ በጣም ነው የሚገርመኝ። በተለይ ማለት ነው የላይ አርማጭሆ የካቢኔ የሚባለው ግርም ነው የሚላቸው። የተወሰኑ ቀበሌዎች ላይ እየተጓተቱ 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 መጥተው ቀበሌ ካቢኔ ነው ትክል ድንጋን ማለት የላይ አርማጭሆ ካቢኔ ተብሎ የብልጽግና ካቢኔ የሚባለው። ለዛም በአብዛኛው ይሄ ጃኒካውና አለግና ሙና የሚባሉ ካቢኔዎች የመጡ የአንድ ሰፈር ሰዎች በአንዱ ገብቶ ሲጎትት ሲጓተት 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 ልክ ይሄ ከደቡብ ጎንደር የሚመጣው የጎጠኛ ቡድን የመንደርተኛ ቡድን ልክ እንደሚያደርገው ማለት ነው። ተመሳሳይ እዛም እንደዛ የሚጎትቱ አሉ እና አለሙ ምናምን ምናምን የሚባሉ ሰዎች ማለት ነው። እዛ ተሰባስበው ተሰባስበው በጣም የሚገርማችሁ በሮቢትና በጋባው መስመር በዚህ ከመሃና ወንዝ ወደዛ ስትሄድ ያለው ማለት ነው። ወደ ደቡብ ምዕራብ ስትሄድ ወደ ሮቢት ወደ ምን ስትሄድ በዛ ያለ እንግዲህ ንዑስ ወረዳ ይባላልና በዛ ያሉ አንድ ሁለት ሶስት ልጆች ነበሩ ካቢኔ ውስጥ። ከሶስቱ ሁለቱን አባሯቸው አባሯቸው አንዱ ብቻ ቀርቷል። እነዚህ የመንደር ሰዎች ናቸው። ሲጀመር የመንደር አይደለም። እነሱ አሁን ሲፎክሩ ስትሰሟቸው አስፋልት ላይ ወጥተው ኢትዮጵያ አትፈርስም፣ ኢትዮጵያ እናድናታለን፣ ኢትዮጵያ እንዲህ እናደርጋታለን ብለው ይፎክራሉ። እነሱ ግን የመንደር የአካባቢያቸውን ሰዎች ከቀበሌያቸውም ጎጣቸውን ዘመዳቸውን እየጎተቱ ተጓተው ተጓተው እዛ የተከማቹ ሰዎች ናቸው። እንዲህ የሚያደርጉ ሰዎች ናቸው። እንግዲህ ቅማንትን ደግሞ ጠባብ ነው ወይም እንደዚህ የቅማንት ኮሚቴ ማለት እንዲህ ሊያደርግ ነው፣ ሀገር ሊያፈርስ ነው እያሉ ያንባርቃሉ። እነዚህ ጠባቦች የጠባቦችም ጠባብ ከመርፌ ቀዳዳ የበለጠ ጠባቦች ናቸው። እነዚህ ዓላማቸውም ጎጥ ነው። ይሄ ደግሞ ቀደም ሲል ከነፍጠኛው ስርዓት የመጣ ነው። ይሄ ከነፍጠኛው ስርዓት የነፍጠኛው ስርዓት በአብዛኛው ይሄ ጎጥ መንደር መንደር እየተከፋፈለ ነው እንዲህ የኖረው። አሁን ብዙ ቦታ ስትሄድ በመንደር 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 በጎጥ በግዛት በምን በዚህ በመሬት ላይ የተመሰረተ ከዛ የተጓተተ ድንቁርና ዛሬም እዛ ላይ አርማጭሆ ትክል ድንጋይ ውስጥ ያሉ ካቢኔዎች ይጠቀሙበታል። የመንደራቸውን ሰው የሰፈር እየኮተቱ እየጎተቱ እየጎተቱ አሁን ይህንን ሰው ውሰዱት እስኪ። አንድ አንድ ወረዳ እየመራ አንድ ወረዳ ውስጥ የተወሰኑ ሰዎችን ይሄኛው እንትን ይላል፣ እንደዚህ ያደርጋል፣ ይሄኛው እንደዚህ ነው በሚል የራሳቸውን ሰፈር ሁሉ መንደር መሀይሙን ምኑ እያጠራቀሙ ካቢኔ የሚያደርጉ ሰዎች አስቧቸው፣ ሀገር ሊመሩ አስቧቸው ምን ሊሆኑ እንደሚችሉ። ወደ ታችም ሲወርዱ ሂደው ሂደው ቤተሰባቸውም ውስጥ ሲሆን ግማሹን ልጅ ይዘው ጎጥ ነው የሚመሰርቱት። ቤተሰባቸው ውስጥ እንደዛ የሚያደርጉ ሰዎች ናቸው። ከነዚህ ምን መልካም ነገር ይጠበቃል? እንዲህ ከሚያደርጉ ሰዎች ማለት ነው። ምንም ነገር ልንጠብቅ አንችልም። ምክንያቱም በራሳቸው የሞቱ ናቸው። ስለ ሞቱም ስለ ማንነታቸው፣ ስለ ቅማንት ማንነት፣ ስለ ህዝብ ፍላጎት አይገዳቸውም። የሚገዳቸው ከርሳቸው እንዴት ይሞላል፣ እንዴት አድርገው እያጭበረበሩ ብር ይዘርፋሉ ነው። ጎበዝ፣ እኔ ትክል ድንጋይ የምትባል ከተማ ድሮ ጀምሬ ነው የማውቃት። በተለይ ከ1980 ዓመተ ምህረት አንድ ጊዜ አይቻታለሁ። ሕፃን እያለሁ ነው፣ ስድስተኛ ክፍል ሆኜ ለትምህርት ውድድር ሄጄ እዛ አስታውሳለሁ። ከዛ በኋላ 1983 ነው ማውቃት። 1983 እዛ ቆይቻለሁ ለረጅም ጊዜ። ያ 1983 ከነበረው ትክል ድንጋይ maybe ተጨማሪ ቤት ተሰርቶ ምናምን ምናምን ልናይ ይችላል። ተጨማሪ ትምህርት ቤቶች የተወሰኑ ታይ ይችላል። ከዛ ውጭ ግን የህዝቡ አስተሳሰብ አልተቀየረም። እዛ የሚኖረው ነዋሪው የከተማ ምናምን ምንም የተቀየረ ነገር የለም። ሁልጊዜ ዝርፊያ፣ ሁልጊዜ ሙስና፣ ሁልጊዜ ማባከን መብላት ነው። አማሳኞች ናቸው። ነገር ግን ይሄ የተለመደ ስለሆነ በዛ ውስጥ በዛ በካቢኔ ውስጥ እንዲህ ስለሆነ በመንደር የሚሰባሰቡት ለዛ ነው፣ በጎጥ የሚሰባሰቡት ለዛ ነው። እየተስማሙ እየተነጋገሩ ሊዘርፉ ሊበሉ ማለት ነው። እነዚህ የቅማንት አስተዳደር ሲመሰረት መልሰው መሪ ሆነው ሊቀመጡ ነው የሚፈልጉት። እኒህ ሆዳሞቹ ማለት ነው። የምንታገለው፣ የቅማንት ህዝብ የሚታገለው ከእንደዛ አይነት ተላላኪና ከርሳም ከሆኑ ሰዎች ነፃ ሆኖ ራሱን በራሱ ማስተዳደር ነው የሚፈልገው። ነገር ግን ያ እንዳይሆን ዛሬ ላይ በተደጋጋሚ የሚሰሩትን ስራ ስታያቸው በጣም ግርም ይላል። እና ትልቁ ነገር የላይ አርማጭሆ ካቢኔ የሚባለው ስራውን የሚሰራው ከክልል የሚሰጠውን ተልእኮ እንዳለ ሆኖ ማለት ነው። ከክልል የራሱን ተልእኮ ይዞ ይመጣል። ከክልል የሚያመጣው ምንድነው? የቅማንትን ጥያቄ ለማጨናገፍ የሚደረገው የሚታቀዱትን ነገሮች ሁሉ አብሮ እያቀደ አብሮ ይሰራል። ከዚህ በተጨማሪ ደግሞ እነዚህ ብቻውን አይደለም ከክልል ጋር የሚሰራው። የጎንደር ህብረት የሚባለው፣ የወልቃይት ኮሚቴ የሚባለው፣ ይሄ generation to generation የሚባለው፣ እነ አማኑኤል የሚባል፣ አማኑኤል አወቀ የሚባል ዲያቆን የሚባል፣ ድቁና እንዴት እንደሚሰጥ ራሱን አይገባኝም። አንዳንዴ ምን እንደዚህ አይነት ዲያቆን ሆኖ ፖለቲካ እየዞረ የሚሰብክ፣ ሀገር የሚያጠፋ፣ የሚበጠብጥ፣ እንዲህ አይነት ነገር የሚሰራ እንዴት ሆኖ ዲያቆን እንደሚሆን። ለነገሩ አሁን አሁን ዲያቆኑ ሁሉ ማበድ ጀምሯል። ዲያቆን ዳንኤል ክብረት የሚባል ሰውዬ የሚረጨውን የዘረኝነት መርዝ፣ የጥላቻ መርዝ አይታችሁታል። ጭራሽ ከአጋንንት በከፋ መንገድ ነው እንትኑ ይሄ ጥላቻውና ይሄ ከአፉ የሚወጣው ከአንደበቱ የሚወጣው ህዝብን እንደ ህዝብ ከአእምሮ ምናምን መሰረዝ ምን ሲጀመር ከዳንኤል ክብረት አእምሮ የትግራይ ህዝብም ሆነ ሌላውም ተሰረዘ አልተሰረዘ ምን ይጠቅማል? ዳንኤል ክብረት እኮ አእምሮ የለውም ሲጀመር። ከምኑ ላይ እንዴ save እንደሚያደርገው ግራ ይገባኛል። አእምሮ ቢኖረው በእርግጥ እነዚህም ተመሳሳይ ናቸው። አእምሮ የላቸውም። አእምሮ ስለሌላቸው ምን እነዚህ ተጨፍነው ነው ስራ የሚሰሩት። እና እኔ አንዳንዴ ዲያቆን ሆኖ ፖለቲካ ውስጥ ገብቶ የሚያቦካ፣ በቃ የሚቦተልክ፣ በጣም አስቸጋሪ የሚሆን ሰው ስታዩ በጣም ግርም ይላል። አንዳንዴ እግዚአብሔር ምን ያክል ታጋሽ ነው። እነዚህ የክርስቶስን ስጋና ደም በፈተቱበት እጃቸው ነፍስ የሚያጠፉ፣ የክርስቶስን ስጋና ደም በተቀበሉ አንደበታቸው እየዋሹ አገር የሚያጠፉ፣ የህዝብን interest ተቃውሞ የሚቆሙ እኮ ነው። ዲያቆን እንዴት ነው ከህዝብ interest ተቃርኖ የሚቆመው? የቅማንት ህዝብ ይህን ሁሉ ስቃይ ያየው፣ ይህን ሁሉ የሚሞተው፣ የሚጨፈጨፈው፣ የሚገደለው፣ የሚሳደደው፣ የሚፈናቀለው ለመብቱ ነው እየታገለ ያለው፣ የህዝቡ ፍላጎት ስለሆነ ነው። ሁሉም ህዝብ ይህን ተጻራ መቆም ምን ማለት ነው? ፈረንጅ ምን ይላል? Vox populi vox Dei ይላል፣ በላቲኑ ይመስለኛል። ምን ማለት ነው? The voice of the people is the voice God ማለት ነው። የህዝብ ድምፅ የእግዚአብሔር ድምፅ ነው ማለት ነው። ስለዚህ የህዝብ ድምፅ፣ የብዙሃኑ ድምፅ፣ የህዝብ የጭቁኑ ድምፅ የእግዚአብሔር ድምፅ ነው። ያን የእግዚአብሔር ድምፅ እንዴት ታፍናለህ? ዲያቆን ሆነህ ለእግዚአብሔር ቀድሳለሁ፣ ለእግዚአብሔር አገለግላለሁ ብለህ እንዴት እኔ በጣም የሚገርመኝ ይሄንን እንደው አንድ ቀን አጀንዳ ይዘን እነዚህን ሰዎች ጉድ ሁሉ ማውጣት ያለብን ይመስለኛል። ዞሮ ዞሮ ግን እኔ እንደዚህ አይነት ሰዎች ትልቅ ችግር ውስጥ፣ የቅማንት ሕዝብ ችግር ውስጥ ለማስገባት የተለያዩ ገንዘብ እያዋጡ እየላኩ ክፉ ስራ ይሰራሉ። እና እነዚህ የተላላኪዎች ወይም የቅማንት ባንዳዎቹ እዛ የተቀመጡት የሚሰሩት ከነዚህ ሰዎች ጋር በመተባበር ነው። የወልቃይት ኮሚቴ፣ በነገራችን ላይ የወልቃይት ኮሚቴና የጎንደር ህብረት አመሰራረቱም ፍላጎቱም ሁሉም አንድ ነው። አንዱ ምንድን ነው? የኢትዮጵያ የአማራ ናት የሚል thinking ያለ፣ የአማራነት ማንነት መመለስ፣ ኢትዮጵያ የአማራ ብቻ ናት፣ መሬትን መሰረት ያደረገ አስተዳደር ብቻ ነው፣ የመንግስት ስርዓት ነው መዘርጋት ያለበት የሚል እሳቤ ያለው፣ የትምክተኝነት፣ የነፍጠኝነት፣ የጨቋኝነት፣ የአንድነት የሚል የጨፍላቂነትን አስተሳሰብ ይዘው ወደ መሬት ለመውረድ የሚታገሉ ናቸው። ያኛው የጎንደር ህብረት የኢትዮጵያ አንድነት ይላል። ይሄ ወልቃይት የሚባለው የወልቃይት የአማራነት ማንነት ማስመላሽ ኮሚቴ የሚል እንደዛ አድርገው ነው። እና ይሄ የወልቃይት ኮሚቴ የሚባለው ምናልባትም በቀጣይ ፕሮግራም ይኖረናል። እዚህ ላይ በደንብ እንትን እናደርገዋለን። እንደተመሰረተ የመጀመሪያ የጭካኔና የክፋት ድርጊቱን የፈጸመው እኛ ጋር ነው። መተማ ማለት ሽንፋ ሂደው፣ መተማ ወረዳ ሽንፋ ከተማ ሂደው ህዳር 29 ቀን 2008 ዓመተ ምህረት ያን ሲበሉ ሲጠጡ ሲጨፍሩ መሳሪያ የታጠቀ በታጣቂ ማለት ነው። ሰልፍ ሲያደርጉ ብዙ ነገር ሲያወሩ ሲያወሩ ቆዩ። በልተው ጠጥተው ሲሰክሩ መጨረሻ የመተማን ቅማንት ቤት ማቃጠል፣ መጨፍጨፍ፣ መግደል ጀመሩ ማለት ነው። በዛ ጊዜ ይህንን ያደረጉት እነ ኮሎኔል ደመቀ፣ እነ አታላይ ዛፌ፣ ሌላኛው አታላይ ምናምን የሚባሉት ናቸው። ቪዲዮ አለ። ከዚህ በፊትም ጃኖ ቅማንት ሚዲያ ላይ ለቀነዋል። እሱን ማየት ትችላላችሁ።
አሁን ሽንፋ ከተማ ገብተናል። ከኋላ በብዛት አሉ፣ ብዛት መኪኖች አሉ፣ ከፊትም አለ። ይሄ የአማራ ክልል ህዝብ ነው። በሽንፋ፣ በቋራ፣ አርማጭሆ የወልቃይት ተወላጆችም አለን በዚህ መካከል። አሁን ሽንፋ ለስብሰባ እየገባን ነው። የሁሉ መኪና እየገባ ያለው የጭነት መኪና ነው። ግን ህዝብ ጭኖ ከሸዲ ነው የገባው። ከሸዲ፣ ከመተማ፣ ከተለያየ ቦታ፣ ብዙ ቦታዎች ከወሎ የመጡ አሉ። ብዙ ህዝብ ነው መጥቶ ያለው። በዝርዝር ያልተገለጹ ከብዙ አካባቢ የመጡ የአማራ ተወላጆች፣ የአማራ ህዝብ ለዚህ ስብሰባ፣ ለዚህ ሰላማዊ ሰልፍ መጥተዋል። ወልቃይት ተወላጆች እኔ አቶ አታላይ ዛፌ ገብረ ማርያም አብሲያ፣ አቶ ገበያው ላቀው፣ አቶ ጎሹ፣ አቶ ይልማ ፈረደ ድረመጽ፣ ኮሎኔል ደመቀ ዘውዱ ቀለሎ፣ አቶ አታላይ የኔሁን የኔ ሞክሼ አብሲያ። በጣም ከፍተኛ ህዝብ ነው ያለ። ይሄ መኪና ከልሎታል እንጂ ከፍተኛ ህዝብ ነው። ከፍተኛ የታጠቀ ኃይል ነው ያለው። አሁን ሰልፉ ላይ ተሰልፎ እየገባ ነው ያለው ወደ ስብሰባ አዳራሽ። ገና ወደ ስብሰባ ቦታ አዳራሽም አይበቃውም እና የት ቦታ ላይ እንደሚቆም ገና አልታወቀም። ስለዚህ ከፍተኛ ሰልፍ ነው ያለ። ህዝቡ በቅማንትና በአማራ መካከል ያለው አሁን ልማታዊ በሆነ ተቋም ያለ ክርክር፣ ቅማንት ልማት እንዳይለማ፣ ግድብ እንዳይገደብ፣ የተለያዩ የልማት ተቋማቶች በአካባቢ በአማራ ክልል አካባቢ እንዳይሰሩ ግርግር ፈጥረዋል በሚል ነው አሁን እዚህ ያለው ጉዳይ። ወደ መጨረሻ ያለው በስብሰባው የሚገለጸው ደግሞ ቀርጸን እናቀርባለን። ከፍተኛ የሆነ ነገር።
ይሄ ደግሞ የሚያሳየው የወልቃይትን ማንነት ማስመለስ ሳይሆን ቅማንትን ማጥፋት ነው የተነሳው። ሲጀመር የወልቃይት ጥያቄ፣ የወልቃይት ኮሚቴ የሚባል አነሳሱ counter attack ለማድረግ፣ የቅማንትን ጥያቄ counter attack ለማድረግ የአማራ ክልል የፈጠረው አሻንጉሊት ኮሚቴ ነው፣ ሆን ተብሎ የተደረገ ማለት ነው።
እነሱ ማለት ምንድነው? የቅማንትን እንደፈለጉ ለመጨፍጨፍ ያግዛቸው ዘንድ በዛ በኩል ደግሞ ያን ማስነሳት ስለነበረባቸው የወልቃይት ኮሚቴ መሬት ልናስመልስ ምናምን ብሎ የአማራን ሕዝብ ለማስነሳት ቅማንት አማራን ሊያጠፋ ነው ብለው እንዲያወሩ እያደረጉ በዛ መንገድ የሄዱትን ሁሉ እንዲሄዱ አድርጓል ማለት ነው። ሌላም ፖለቲካ ተጨምሮበት ይህም በሌላ ጊዜ እናመጣው። ዞሮ ዞሮ ከነዚህ ሰዎች ጋር ነው። አሁን ደግሞ በቅርብ ጊዜ ባለፈው ዓመት ወይ 2 ዓመት የጠገዴና የአርማጭሆ አካባቢ በጎ አድራጎት ማህበር የሚል እነ አማኑኤል አወቀ የሚባል ዲያቆን ልበለው እስኪ መቼም ባይመጥ ነው ድቁና እኛ ጋር የሚሰጠው ዝም ብሎ ስለሆነ ማለት ነው። ይሄ ሰው ይሄንን ማህበር መስርተው የጠገዴና የአርማጭሆ አካባቢ ተብሎ የወልቃይት ኮሚቴ ያለበት የጎንደር ህብረት የሚመራው፣ በነገራችን ላይ ይሄ አማኑኤል አወቀ የሚባለው የጎንደር ህብረት ዋና ስራ አስፈጻሚ ነው። በዛ ላይ ደግሞ የጎንደር ህብረት ልጅ የሆነ የ Generation to Generation የሚባል ሁለት አይነት እንትን I mean ሶስት አይነት አባላት ያሉት ማለት ነው። አንደኛው የጎንደር ህብረት አስተሳሰብ የተሸከመ ከጎንደር ህብረት ጋር አብሮ እጅና ጓንት ሆነው የሚሰሩ ግለሰቦች ያሉበት፣ ልክ እንደነ አማኑኤል አወቀ ምናምን የሚባሉ ያሉበት አንድ ቡድን አለ። የጽንፈኛው በጣም ጫፍ የወጣው ቡድን። ሌላው ደግሞ የሆነ ዝም ብሎ ለግርግር ለወሬ ምናምን የገባ ስለተነዱ የተነዳ አለ። እንደዛ አይነት ነገር እዛ ውስጥ የገባ አለ። የተወሰነ group አለ፣ ጫፍ ያልወጣ ነገር ግን በመሀል የሚዋዥቅ ማለት ነው። ሶስተኛው ቡድን ምንም የማያውቁ የዋሆች ሰዎች ናቸው። የጎንደር ስለተባለ ወይም በቃ የጎንደር ህብረት ምናምን ሲባል እኔም ጎንደሬ ነኝ በሚል የገባ አለ። አንዳንድ ቅማንቶች ምንም የማያውቁ የዋህ ቅማንቶች፣ በእርግጥ አንዳንድ አይደለም ቁጥራቸው ብዙ ነው። አሁን ብዙዎቹ ከዛ እየወጡ ነው፣ ጥለውት እየወጡ ማለት ነው። የጎንደር ህብረት የሚባል እንትን ይሄ Generation to Generation የሚባል ምክንያቱም ህዝብ ላይ ምን እንደሚደረግ እዛ ብር እያዋጡ በህዝብ ልንረዳ ነው ብሎ አምጥተው ለጥይት መግዣ ለዚህ ለብልጽግና የሚባለው ለአዴፓ ሲሰጡ ነው የኖሩት፣ ህዝቡን ሲያስጨርሱ። አሁን ገብቷቸዋል። የገባቸው ሰዎች ብዙዎቹ ወጥተዋል፣ እየወጡ መጥተዋል። ወደ ትክክለኛ የትግል አቅጣጫ የመጡ አሉ። ይሄንን ስለተገነዘቡ ማለት እነዚህ እንግዲህ በጋራ ሆነው ነው ላይ አርማጭሆ ላይ ልክ የቅማንት ጥያቄ የቀረ ለማስመሰል የሞት ሞታቸውን እንትን እያደረጉ የሚታገሉት ማለት። ከዚህ መካከል እንግዲህ እዚህ የምትመለከቱትን ማየት እንችላለን። በቪዲዮ ላይ እንደምታዩት የላይ አርማጭሆ ኮሚኒኬሽን የሚባል ፌስቡክ ገጽ እንዳቀረበው እዚህ ያለውን ነገር ማየት ትችላላችሁ። ለምሳሌ September 19፣ ዛሬ 26 ነው። ከሳምንት በፊት የዛሬ ሳምንት የሰቀሉት ነው። ላይ አርማጭሆ ላይ አንድ አማራና ምናምን አንድ እናደርጋለን እዚህ የሚለው የላይ አርማጭሆ ወረዳ ላበረከተው የሰላም አስተዋጽኦ ከጸገዴ አርማጭሆና አካባቢ የበጎ አድራጎት ማህበር የእውቅና ስጦታ ተበረከተለት። ከጎንደር ህብረትና ከ Generation to Generation የሚባሉ እንዲሁም ከወልቃይት ኮሚቴ ተበረከተለት ነው። ተበረከተለት። እንዲህ አይነት ነገር ይሸለማል። እንዴት ይሄን አይሸለምም? የእነሱ ፍላጎት ነው የሚያደርገው። ሆዳሙ ባንዳ ይሄን ይሰራል። ምንም ማድረግ እንትን አይልም። ምን ቅር የሚለው ነገር ስለሌለ ማለት ነው። ስለዚህ እንደምታዩት እነዚህ ሰዎች እንግዲህ ተሰባስበው ይሄ አሁን ይሄ አማራ ነው ለምን አማራ ሆነ እያልኩ አይደለም፣ ግን በማይገባው በማይመለከተው የቅማንት ጥያቄ መጥቶ ይዘላብዳል ማለት ነው። ምንም የማይመለከታቸው የቅማንት ጥያቄ ምን እንደሆነ እያወቁ ነገር ግን ጥያቄ ለማድበስበስ መከራቸውን የሚያዩ ሰዎች ማለት ነው። ይህንን ተቀብሎ የቅማንትን ህዝብ እመራለሁ የሚል ያ መንደርተኛው የአንድ ሰፈር ካቢኔ ማለት ነው፣ የአርማጭሆ ካቢኔ ይህንን ተቀብሎ ሲያወራ እንዴት በምን ሞራሉ ነው ህዝብ ሊመራ የሚታገለው ማለት ነው። እዚህ ጋር እንደምታያቸው እነዚህ ካቢኔዎች ናቸው። ብዙ ሴቶች እዚህ ጋር ያሉት ካቢኔ በስም ሁሉ አውቃቸዋለሁ። ስም መጥራት ባልገ እናንተም ታውቋቸዋላችሁ። እዚህም ያው የበለጸገ ቄስ የበለጸገ ሼህ ነው። አሁን አገር እያጠፋ ያለው የሃይማኖት መሪ የሚባሉት ናቸው። በተለይ የሃይማኖት መሪ የሚባሉት ሃይማኖቱ ሳይሆን መሪ። ሃይማኖቱ ምንም ችግር የለውም። ሙስሊም እስልምና በራሱ ምንም ችግር የለበትም። ክርስትና በራሱ ምንም ችግር አይደለም። ማንኛውም የራሱን ሃይማኖት ሊኖረው ይችላል። ያን ሃይማኖቱን ጠብቆ የመቆየት፣ የመኖር፣ የማምለክ ሙሉ መብት አለው። ተፈጥሯዊ መብቱ ነው። ማንም ሊከለክለው አይችልም። ያን የሚያደርገው ይህን አይደለም እዚህ ጋር እየተቃወምን ያለ ነው። በሃይማኖቱ ስም የሚሸቅጡት ግለሰቦች ማለት ነው። እንደዚህ ወጥቶ ዳቦ ይቆርሳል። ለሁለት እኮ ነው እዚህ ጋር አሁን እስኪ እንደው ከሃይማኖት አንጻር እዩት። ምንድን ነው እዚህ ጋር አሁን ይሄ ምንድን ነው የሚጠቅመው? ምንድን ነው የሚጠቅመው? አሁን እንዲህ ስላደረገ ሙስሊሙን አከበረ ማለት ነው። እንዲህ ስላደረገ ሙስሊሙ ክርስቲያኑን አከበረ ማለት ነው። ይሄ ፖለቲካ ነው።
ፖለቲካ ነው። አይታችኋቸዋል። የሃይማኖት ጉባኤ ምናምን የሚባል በፌዴራል ደረጃም ያለ ጳጳሳትን ያሉበት፣ የእስልምና ሃይማኖት ትልቅ እነ ሙፍቲ ምን ያሉበት፣ ሌሎችም ትልልቅ ሰዎች የሚባለው ከየሃይማኖቱ ያሉበት፣ ነገር ግን የሚያወሩት ፖለቲካ ብቻ ነው። ልክ እንደዛ እዚህም ትክል ድንጋይ አካባቢ ይህን ቄስ ስሙን መጥራት ስለማልፈልግ ነው እንጂ በደንብ አውቀዋለሁ። ፖለቲከኞች እየዞሩ ጥያቄ ለማስጣል እንዲህ ቪዲዮ ለመቀረጽ ምናምን ሆድ ለመሙላት ስራ የሚሰሩ፣ የሚታገሉ ካህናትን ማለት ፍትሐዊ የሆነውን ትክክል አይደለም ሰው መግደል፣ ንጹሐን መግደል ትክክል አይደለም የሚሉት ደግሞ በጁንታ ናቸው ምናምን እየተባሉ እንዲፈረጁ እየዞሩ የሚሰበስቡ የሚያምሱ ሰዎች ማለት ነው። እንዲህ የሚያደርጉ እዚህም ታያቸዋላችሁ። ይሄ ቅድም ያልኳችሁ ይሄ የመንደር ካቢኔው ማለት ነው። የአንድ ሰፈር ካቢኔ እዚህ ጋር እንደምታዩት የተሰባስቦ እጁን ወደ ላይ አድርጎ በቃ ሀገሪቱ ማለት ትክል ድንጋይ እንደ ሁሉ ሰው ግልብጥ ብሎ የወጣ ለማስመሰል ማያረጉት የለም። ይሄ የሞተ የሾቀ ፕሮፓጋንዳ ነው። አእምሯቸው ስለደነዘዘ ምንም ነገር ስለሌላቸው ይሄን ያደርጋሉ። ሌላ ምን ማድረግ ይችላሉ? ከዚህ ያለፈ ምንም ነገር ሊያደርጉ አይችሉም። ሊያደርጉ አይችሉም። እነዚህን ይሄን ነው እንግዲህ ባለፈው እንደዚህ አድርገው በሬ አርደው በሉ። ምናልባትም በሬው ከታች አርማጭሆ ማለት ከመተማ ወረዳ እየተዘረፈ በታች በኩል በአብደራፊ በኩል እየዞረ በሳንጃ በኩል ዞሮ የሚመጣ የቅማንት በሬ እንደሚሆን አትጠራጠሩ። ምክንያቱም በቀን ባለፈው ሳምንት የ400፣ 200 እስከ 500 ከብት በአንድ ጊዜ ነበር ሲዘረፍ የነበረው፣ የመተማን ቅማንት ሲጨፈጭፍ መከላከያው ማለት ነው። ይህን ሲያደርጉ ስለነበረ የወገናቸውን ከብት እንደበሉ አትጠራጠሩ። እነዚህ ምንም ጥቅም የሌላቸው ሰዎች ናቸው። ከዚህ ጋር በተያያዘ ሌሎችም ነገሮችን ማየት እንችላለን። እንግዲህ በተለያየ ጊዜ የዚህ የመንደር ካቢኔው ማለት ነው። የመንደር ስላችሁ ቅድም እንደነገርኳችሁ ነው። የወረዳ አስተዳዳሪውን ከእሱ ጋር ያሉ ሰዎች በአንድ ከሰፈራቸው ያመጡት፣ ከመንደራቸው ያመጡት ማለት፣ ከመንደራቸው ስል ለምሳሌ maybe ጃኒካው ቀበሌ፣ ጃኒካው ቀበሌ ብዙ ጀግና ያለበት፣ ብዙ ጥሩ ሰው ያለበት ቀበሌ ነው። ቀበሌውን ግለሰቦችን ነው እዚህ እየተቸው ያለሁት። እነዚህ የመንደርተኛ ስሜት ያላቸው ግለሰቦችን ነው። እነ አለሙ እነ ምናምን የሚባሉትን እነሱ ውሰዷቸው። ሰፈራቸው መንደራቸው እየሰበሰቡ ህዝብን በትክክል ከማስተዳደር ይልቅ ከማስተዳደር ወጥተው የህዝብን ጥቅም አሳልፈው ለብአዴን ለመስጠት የሚሸልሉ የሚፎክሩ ናቸው። ሌላው ከዚህ ጋር የተያያዘው በቅርቡ ሌላ አንድ ስራ ሲሰሩ ነበር። September 22 ማለት ከ4 ቀን በፊት የለጠፉት ነው። የላይ አርማጭሆ ወረዳና አጎራባች ወረዳዎች በወቅታዊ ሁኔታ ዙሪያ በላይ አርማጭሆ ወረዳ ትክል ድንጋይ ከተማ በሚሊኒየም አዳራሽ የምክክር መድረክ በማካሄድ ላይ ይገኛል። መድረኩም በሃይማኖት አባቶች የጸሎት ስነ ስርዓት፣ የዳቦ ቆረሳ እና የሻማ ማብራት ተጀምሯል ይላሉ። እንግዲህ ወይ ጣጣ! እነዚህ የፖለቲካ ዳቦ ቆረሳ በጣም አስቸጋሪ ነው። እነዚህ ለፖለቲካው ሲሉ ዳቦ የሚቆርሱ ቄሶች ምንም እነዚህ ነፍሳቸውን የሸጡ ናቸው። ነፍሳቸውን ሽጠው ለሆዳቸው ያደሩ፣ ለክብራቸው ያደሩ ማለት ነው። ትክክለኛውን ክብር ትተው ለስጋዊ ክብራቸው ያደሩ ምንም እንዲህ ነው እነዚህ ማለት ይህን ያክል ጥሩ ነገር አላቸው ምናምን ብለን ልንገምት አንችልም። እነዚህ ዞሮ ዞሮ ለሆዳቸው ለከርሳቸው ያደሩ ሰዎች ዳቦ ይቆርሳሉ። ቤተሰባቸው፣ ዘመዶቻቸው ከዛ ሊበልጡ አይችሉም። By the way ይሄን የሚያደርጉት ጥቂት ሰዎች ናቸው። ወቅቱ ተመቸን፣ ሁኔታው ተመቸን፣ የፌዴራል መንግስትም የክልል መንግስትም ከነሱ ጋር ሆኖ ቅማንትን ስለሚጨፈጭፍ ተመቸን፣ ችግር የለምና እንደፈለግን እናድርግ ብለው የሚሰሩ ሰዎች ናቸው ይሄንን እያሉ የሚያወሩት ማለት ነው። የሃይማኖት አባት በየፖለቲካው ሂዶ ምን ሊያደርግ ነው ጸሎት የሚጸልየው? እዛ ሂዶ ምን የጸሎት ቦታ አለ እኮ ቤቱ፣ ለምን እዛ አይጸልይም? ምን ሊያደርግ ነው አዳራሽ እየሄደ ዳቦ የሚቆርሰው? ምን ሊያደርግ ነው ሻማ የሚለኩሰው? የትኛውን ጽድቅ ሊያመጣ ነው? የሃይማኖት የሙስሊምም በሉት የክርስቲያኑም በሉት ማንኛውም አይነት ክርስቲያን ፕሮቴስታንት ሊሆን ይችላል፣ ኦርቶዶክስ ሊሆን ይችላል፣ ካቶሊክ ሊሆን ይችላል፣ ሌላም ሊሆን ይችላል። ምን ሊያደርግ ነው እዛ ሄዶ ፖለቲካ ላይ ተቀምጦ ሌላ ነገር የሚያቦካው? ይሄ ዘመን ስለተበላሸ፣ ዘመን ስላረጀ ሃይማኖትና ፖለቲካ መጨበጫ መያዣ መጨበጫ እንትን ሲላቸው ነው። ዞሮ ዞሮ የቅማንት የላይ አርማጭሆ ወረዳና አጎራባች ወረዳዎች በወቅታዊ አሁን ጉዳይ ዙሪያ ተወያዩ የሚል እዚህ ጋር ትልቁ ነገር የሚያቦኩት የቅማንት ጥያቄ መቅረት አለበት፣ መቆም አለበት ነው እዛ የሚያወሩት። ወይ ኮሚቴው ተላላኪ ነው፣ ኮሚቴው ጁንታ ነው። ሌላ ምንም ነገር አያወሩም እዚህ ሌላ ምንም ነገር። እነዚህ በእውነት ሰላምም ሊያመጡ የሚሰሩ ሰዎችም አይደሉም። ይህንን እንድናየው ነው።
ይህን ማድረጋቸው ብዙም ለከርስከ ስለሆነ ምንም ማድረግ አንችልም። ሌላው እነዚህ እንደዚህ ስብሰባ ይሰባሰባሉ፣ ፎቶ ቪዲዮ ይለቃሉ። እንደዚሁ እንዲህ እንደምታያቸው እንዲህ እያደረጉ ሀገር የሚገነቡ ሀገር የሚለውጡ ይመስላቸዋል ማለት ነው። እዚህኛውም እንደምታዩት በዛው በተመሳሳይ ቀን የለጠፉት ነው። በማዕከላዊ ጎንደር ዞን በላይ አርማጭሆ ወረዳ፣ ታች አርማጭሆ ወረዳ፣ ወገራ ወረዳና የጎንደር ከተማ አስተዳደር በወቅታዊ ሁኔታዎች ዙሪያ የህዝብ ለህዝብ ምክክር በመድረክ ተካሄደ ይለዋል። እንግዲህ ጎንደር ከተማ ከጎንደር ከተማ አስተዳደር ጋር ስብሰባ ከተሰበሰበ ለምንድን ነው ባዩ ማንደፍሮን የገደላችሁት ብሎ አይጠይቁም። ለምን አስገደላችሁት? ለምንድን ነው እዛ ከተማ ያለ የቅማንት ተወላጅ ፖሊስ፣ የጸጥታ ሰራተኛ፣ ፖሊስ፣ ሚሊሻ፣ ምን ምን ለምንድን ነው ከትጥቃቸውን የምታስፈቷቸው? ለምንድን ነው ጎንደር ዩኒቨርሲቲ ላይ ያሉ መምህራን የገደላችኋቸው? አሁንም እያሰራችኋቸው ያለ፣ አሁን ትላንትም ሲያስሩ ነበረ፣ እያሰራችሁ ያላችሁ ሰው እያፈናችሁ ለምን ቅማንትም ዘሩን እየለያችሁ ትገላላችሁ ብሎ አይጠይቁ። እነሱ አንድ የሚያደርጋቸው እነዚህም እነዛም ሁሉም ገዳዮች ናቸው። መግደል ነው የሚፈልጉት። ለምን እነዚህኞች እነዛኞች ዓላማ ቅማንትን ማጥፋት መግደል ስለሆነ፣ እነዚህኞች ደግሞ ቡችላ ናቸው። መከተል ሆዳቸውን መሙላት ስላለባቸው አንድ ነው ሀሳባቸው። ምንም ሊቃወሙ አይችሉም ማለት ነው። ስለዚህ ከዚህ አንጻር የሚታይ ይሆናል የእነዚህ ሰዎች እና እንደዚህ እያሉ ያወራሉ፣ ግን ምንም ለህዝብ ጥቅም ያለው ነገር አይደለም። አሁን ማንም ሰው ጦርነት ክፈት፣ ጦርነት አውርድ፣ እንጋጭ፣ እንጋደል ያለ አንድም ቅማንት የሌላ ወረዳ አልፎ ሄዶ ወይም ከሌላ ቀበሌ ሂዶ ነገር ተንኩሶ አያውቅም። ምናልባት ሌባ እንደዛ ሊያደርግ ይችላል። ሌባ ከቅማንትም ሌባ አለ፣ ከሌላውም ሌባ አለ። ሌባ ደግሞ ብሔር የለውም ሲጀመር ሆዳም ነው። ልክ እንደነዚህ ተላላኪ ሌባም ሆዳም ነው። እነዚህም ሆዳም ናቸው። ከህዝብ ጥቅም አይቆሙም፣ ከህዝብ ጋር ስለማይቆሙ ማለት ነው። ስለዚህ ሆዱን ለመሙላት ነው ሌባ የሚሰራው። ሌላ ምን አለው? ለምን ይሰርቃል ሌባ? ሆዱን ሊሞላ ሌላ ምን ያደርጋል? ከዛ ያለፈ ምን ብሔር አለው? ስለ ብሔሩ ምን ይጨነቃል ሌባ? ከሌባ ደግሞ ምን ነጻነት አለ? ሲጀመር ምን ማንነት አለ? ማንነት ቢኖረው መች ይሰርቃል? ስለዚህ maybe እንደዛ ካልሆነ በስተቀር የቅማንት ህዝብ ወይም የቅማንት የሚታገል ለቅማንት ነጻነት የሚታገል የቅማንት ታጋይ መብቱን ለማስከበር የሚታገል አንድም በዚህ ጊዜ በዚህ ቀን እንደዚህ ብሎ የኛውን ቀበሌ ዘለው እዚኛው ቀበሌ ሂደው ገደሉ የሚለን ይመጣሉ። እኛ ጋር ነው የሚጋደሉ። ይመጣሉ፣ እኛ ሰፈር ነው የሚተኩሱት። ሰው የሚገሉት እኛ ጋር ነው። መጥተው የሚጨፈጭፉን እኛን ነው። የኛ ከቻለ የሚችለውን አድርጎ ራሱን ለመከላከል ይጥራል። ከዛ ባለፈ ማንም attack አድርጎ አያውቅም። ይሄ ግልጽ ነው። ስለዚህ ዋና ችግር ፈጣሪዎቹ እነሱ ራሳቸው ነው። በተለይ ደግሞ ሌባውን ይሄ ቅድም ያልኳችሁ ሌባ የሚያደራጅ እነዚህ የብልጽግና ሌቦች ናቸው። በዚህ ጋር አስቡት። የቅማንት ብሔረሰብ ጥያቄ አካሄድን ተከትሎ ባጋጠሙ ችግሮች አካባቢያችን እናድን ዘንድ ከመምህራንና ሰራተኞች ጋር መወያያ የተዘጋጀ መነሻ ጽሁፍ ነው ይላል። ይሄ እንግዲህ እዚህ ጋር ውይይት አደረግን ማለት ነው። ሲጀመር የቅማንትን ኮሚቴ አርቀ ስለ ቅማንት ጥያቄ አካሄድ ምናምን እንዴት አድርገህ ነው ልትፈታ የምትችለው? መች እናንተን ይመለከታችኋል? ሲጀመር እናንተ ተቃዋሚ ናችሁ። ምክንያቱም እናንተ ለከርስ ብቻ ያቆማችሁ ስለሆነ ማለት ነው። እዚህ ጋር መምህር ሰበሰብክ ምን ሰበሰብክ፣ ዋና ወሳኙ ህዝብ ነው። የቅማንት ህዝብ ከዳር እስከ ዳር 72 የተወሰነ ቀበሌ ያለ እሱ ወረዳ ማለት የቅማንት ብሔረሰብ ዞን መመስረት አለበት ነው። ሌላ ምንም የለም። ይህን ያክል መስዋዕትነት የሚከፍለው በዚህ ምክንያት ነው። ይህን ልታስጠል የፈለገ ብታደርግ ልትፈጥር አትችልም ማለት ነው። በከንቱ መድከም ነው። እነዚህ ዞሮ ዞሮ ያው ከጎንደር ህብረትና ከወልቃይት ኮሚቴ እንዲሁም ከብልጽግና ይሄ ዋናው የክልል ሶስቱ የሚተላለፍለትን መልእክት እየተቀበለ ማሸርገድ ስለሆነ ማለት ነው ስራቸው ያው እያሸረገዱ ነው። እዚህ ጋር ምን ይላል? ጀግናው የላይ አርማጭሆ ህዝብ ከወንድም አማራ ህዝብ ጋር በመተባበር የጠላት ክፉ ዓላማ አክሽፏል እና ክብር ይገባዋል ይላል እዚህ ጋር።
24 ሰዓት አልሞ ነበር የሚሰሩት ጠላቶቻችን። የጎንደር መተላለፊያ የሁመራ መተላለፊያ የሆነችውን ትክል ድንጋይን ከጎንደር ህዝብ ጋር ለማናከስ 24 ሰዓት ነበር የሚሰሩት። ጠላቶቻችን ከመካከላችን የገዛ ልጆቻችንን ልዩነት በመፍጠር እርስ በርስ በማባላት ይህን ጽንፈኛውን ቡድን ከጸረ ሰላም ጋር በማገናኘት ትልቅ ችግር እየፈጠረ ቆይቷል።
እንግዲህ እንደሰማችሁት ነው። ይሄ ነው እንግዲህ የሚዘባጥረው እዛ ሄዶ የሚለፈልፈው ይሄን ነው።
ጠላቶቻችን ጽንፈኛው የሚለው የቅማንትን ጥያቄ፣ የህዝብ ጥያቄ ተስተካክሎ ይመለስ ብሎ የሚጠይቀውን ኮሚቴና ህዝቡን ነው እንደዛ የሚለው። ጽንፈኛው ይላል እሱ፣ ህዝብ ውስጥ ተቀምጦ ማለት ነው። የቅማንት ህዝብ ጥያቄ ጥያቄ ነው፣ የዲሞክራሲ መብት ጥያቄ ነው። ስለዚህ ጽንፈኛ አይደለም። ጽንፈኛው ለምን የብሔር ብሔረሰቦች መብት ይከበራል ብሎ የሚጮኸው የሚለፈልፈው በህዝብ ላይ ተነስቶ የሚያደነቁረን ነው ጽንፈኛ ማለት። ገዳዩ ነው ጽንፈኛ ማለት። ትሄደህ ህፃናትን እየገደልክ ጽንፈኛ ትላለህ። ህፃናት ጽንፈኛ ሆነው ነው የምትገድሏቸው፣ የሚያስገድሏቸው እነዚህ። ስለዚህ እንደዚህ አይነት ነው። በእንትን በወልቃይት ኮሚቴና በዚህ በሶስቱ በአራቱ ጥምረት የሚመራው የላይ አርማጭሆ የመንደር የጎጦች ጎጠኞች ማለት የላይ አርማጭሆ የጎጠኞች ካቢኔ ይሄን ነው የሚሰራው። እያደራጀ ይሄን ይሰራል። ሌላ ስራ የለውም። የምትጣልለት ከዲያስፖራውም ከዚህ ከጎንደር ህብረትና ከምን የምትወረወርለት እሷ ብር እንዳትቀር ይሄን ይሰራል። እንዲህ እያደረገ ያራግባል። በቃ ሰራ ይባላል፣ ይሄን ይሸለማል ማለት ነው። ሽልማት ይገባዋል አለ በጎ አድራጎት ድርጅት። ምን እናንተ በጎ አድራጎት አረጋ ምኑ በጎ አድራጎት ሆናችሁ ደግሞ? የሚገርም ነው እኮ ይሄ ነው። ይሄኛው እንደምታዩት የአካባቢያችን ሰላም በጋራ እንዴት እናስጠብቅ በሚል የመወያያ አጀንዳ በሚሊኒየም አዳራሽ ከላይ አርማጭሆ ወጣቶች ጋር ምክክር ተደረገ ይላል። እነ ንጉሴ እና አለሙ የሰበሰቡት ነው። ሰሞኑን ማለት በ24 ከ2 ቀን በፊት የሰበሰቡት ነው። በዚህ ስብሰባ በዋናነት የተደረገው ምንድን ነው? ወጣቶችን ስራ እንሰጣቸዋለን። አንዳንድ የጽንፈኛ ኮሚቴ ቤቶች ያሉ የጨረቃ ቤት በሚል አፍርሰን ለእናንተ እንሰጣችኋለን፣ ስራ እንሰጣችኋለን። ዋናው እናንተ የሆነ ችግር ቢፈጠር ወይም የሞተባችሁ ምን ምን ካለ ዋናው ተጠያቂው ኮሚቴው ነው። ኮሚቴውን ትጠይቃላችሁ። ስለዚህ ኮሚቴው ነው ይህን ሁሉ እያደረገ ያለው እያሉ ስም ሲያጠፉ የዋሉበት ስብሰባ ነው። ከዚህ በተጨማሪ መከላከያ ግቡ ግቡ፣ መከላከያ ሄዳችሁ የህልውናውን ዘመቻ ተቀላቀሉ እያሉ ሲሰብኩ እንደዋሉ መረጃው አለ። እነዚህ ይሄ ማለት በዜናም okay አልሰራ ነው መሰለኝ፣ መረጃው ግን ደርሶን ነበር። አንዳንዱ በድምፅ መረጃዎቹ ደርሰው ነበር። ከዚህ ጋር በተያያዘ እዚህ ጋር የህገወጥ ቤት እናፍርስ በሚል ተሰባስበው ሚሊሻ ምን ይዘው ይሄ ቆርቆሮ ሲገነጣጥሉ ምናምን። እንግዲህ ህገወጥ ቤት ሊፈርስ ይችላል። የሚፈርስበት ጊዜ መቼ ነው? እንዴት ነው? አላቅም። እነሱ ግን ምንም ደስ ባላቸው ጊዜ በፈለጉት። እዚህ ጋር ግን ምን እየተደረገ ነው? የኮሚቴ ነው ከተባለ seriously የትኩረት አድርገን ማፍረስ፣ በዛ ሰበብ ሂደት ታፈርሳለህ ማለት ነው። አንዳንድ ደግሞ ቢራ የገዛላቸውን ምናምን ያደረገላቸውን በጣም የእነሱ የሚቀርበውን ደግሞ እንደዛ አይነኩም ማለት ነው። ዞሮ ዞሮ ይሄ ትልቅ አጀንዳ አይደለም። ምንም ይሁን ምን ኮሚቴን ስም ማጥፋት ምን ምን የተለመደ ነው፣ ይታወቃል። ሌላው የዛሬው ነው እንግዲህ ትክል ድንጋይ ላይ የዛሬው ዛሬ ላይ የተፈጠረውን ነገር ነው። እነዚህ 30 ፍሬ የሚሆኑ ልጆች ከአቅማቸው በላይ ባንዲራ ይዘው ታያቸዋላችሁ። እነዚህ ምስኪን ልጆች፣ በጣም ምስኪን ልጆች፣ እኛ ወጣቶች እያለን ኢትዮጵያ አትፈርስም ይላሉ። ምን አድርገው እንደሚጠብቋት ኢትዮጵያን ምስኪን። አሁን እዩ፣ ይህን ባንዲራ እዩ፣ ተመልከቱ። ይሄ ባንዲራ ልጆች ብትቆጥሯቸው የሆነ ቦታ ቆይ ያሳያችኋለሁ። እነዚህም ብትቆጥሯቸው ከ30 ከምን አይበልጥም። ባንዲራው ግን እዩት፣ ሁሉም ልሙጥ ባንዲራ ነው የተያዘው እዚህ። ይሄ ባንዲራ በየትኛውም የሀገራችን ሕግ ህገ ወጥ ባንዲራ ነው። የምንም የማንም ባንዲራ አይደለም ይሄ ባንዲራ። ይሄ ባንዲራ ከምለው ይሄ ሶስት ቀለም የያዘ ጨርቅ፣ ማንኛውም ጨርቅ እኔ ለምሳሌ ጥቁር፣ ነጭ፣ ቀይ ወይም የሆነ እንደዚህ ይዤ በወጣ ተመሳሳይ ነው። ይሄም ያለ ለዚህም የሚኖረኝ ግምት ለሌላውም ጨርቅ የሚይዘው ግምት ሌላ ነው። እዚህ ውስጥ አሁን ፈልጋችሁ አታገኙልም። በኢትዮጵያ ሕገ መንግስት ያጸደቀው ከመካከሉ ላይ የብሔር ብሔረሰቦችን ውክልና ሊገልጽ የሚችል ነው ተብሎ የተሰጠው ይሄ ኮከብ ያለበት ባንዲራ የለም። እዚህ ውስጥ አንድም አታገኙም። እዚህ ውስጥ ምንም የለም። በጣም የሚገርመው እንኳን የፌዴራሉ መንግስት የክልሉ መንግስት ባንዲራ እንኳን እዚህ ውስጥ የለም። ይሄን ጨርቅ ይዘው ይጎታሉ። የለበሱትንም እዩዋቸው። ምንድን ነው ትርጉሙ ይሄ ብትሏቸው ትርጉሙን አይነግሯችሁ። ምንም እንትን የለም ይሄ ምንም። ስለዚህ የተቸገረ ትውልድ ነው በአብዛኛው። እዚህ ጋር አንዳንዶቹ የ identity crisis ያለባቸው ናቸው። ከሁለቱ ወገን የተወለዱ ሆነው ዝም ብለው በነፈሰው የሚነፍሱ ጥቂት ልጆች፣ አንዳንዶችም እንዲሁ የችግር መንቀያ ልጆች ናቸው። አንዳንዶቹ ያው እድል ለማግኘት የሆነ ጊዜ እንትን የሆነ ስራ ለመፍጠር ስራ አገኛለሁ፣ ትንሽ ብር የምትወረወረውን አገኛለሁ ብሎ የሚመጣለ፣ እችን ቲሸርት ለመልበስ እችን ለመቀበልም የተሰለፈ እንዳለ፣ ሁለትም ሶስትም ባንዲራ በአንድ ሰው እየያዙ እንደዚህ ሲያርገበግቡ ታያቸዋላችሁ እዚህ ላይ ማለት ነው። ይሄ ምንም ነገር ሊፈይድ አይችልም። ምንም ጥቅም የለውም፣ ረብም የለውም ይሄ ባንዲራ ማለት ነው። ስለዚህ ይሄ ቡድን ህገ ወጥ ቡድን መሆኑን በዚህ ነው የምታዩት። ሀገር አፍራሽ ቡድን ይሄ ነው። ግን ሀገር አትፈርስም ይልሃል። ህዝብ ማለት በህገ መንግስት የተደነገገን ትክክለኛ ባንዲራ ጥለህ የራስን ጨርቅ ስለጎተትክ ወይም የነፍጠኞችን ጨርቅ ስለጎተትክ እንዲህ አድርገህ፣ እኔ በጣም ይገርመኛል። ይሄ ባንዲራ እንደዚህ በልሙጥ በየትኛውም መንግስት ጥቅም ላይ ውሎ አያውቅም። በየትኛውም። ይሄን ባንዲራ የጀመሩት አፄ ዮሐንስ ናቸው። አፄ ዮሐንስ ሲጀምሩት ተገልብጦ ነበረ። ቀዩ ከላይ፣ አረንጓዴው ከታች፣ ቢጫው ከመካከል፣ በመካከል ደግሞ የዘውድ ምናምን የያዘ አንበሳ፣ መስቀል የያዘ ማለት ነው፣ አንበሳ ነበር። ከዛ እዛ ቀጥሎ ምኒልክ መስቀልና ባንዲራ የያዘ የአንበሳ ያለ ማለት ነው። የሚኒሊክ የሚባለው ይሄ የጠላ መጠጫ ዋንጫ የሚመስለው ነገር እሱ ጋር ያለው ማለት ነው። ኃይለ ስላሴም ከዚሁ ትንሽዬ modify ያደረጉት እሱን ነው የተጠቀሙት። ኃይለ ስላሴም ቢሆን ማለት ነው። ባዶ ይሄ ልሙጥ ባንዲራ ጥቅም ላይ ውሎ አያውቅም። በደርግ ጊዜም ይሄ ባንዲራ ተመሳሳይ ባንዲራ መካከሉ ላይ የኢሰፓ አርማ ነበረበት። ከዚህ ውጪ ይሄ ባንዲራ በልሙጡ ጥቅም ላይ ውሎ አያውቅም። ከዛ ቀጥሎ ደግሞ በዚህ በኢህአዴግ የሚባለው መንግስት ሲመጣ ከመካከል በክብ ላይ መደብ ላይ ባለ አምስት ጫፍ ኮከብ ያለበት የብሔር ብሔረሰብ ውክልና ይወክላል ተብሎ በዛ ጊዜ የነበሩ ሰዎች ያጸደቁት ማለት ነው። Still እስካሁን እየሰራ ያለው ህጋዊው ያኛው ነው። በህገ መንግስት የተደነገገ ህገ መንግስቱ እስካልተሻረ ድረስ ያ ባንዲራ ነው የሚሰራው። ያን ባንዲራ ጥለህ ይህን ህገወጥ ባንዲራ መጎተት ራስ ህገወጥ ነህ ማለት ነው። ሀገር እያጠፋ ያለው አንተ ነህ። ህግ ጥሳላ። ህገ መንግስትን ዝም ብለህ አትደረምሰውም። ደርምሰህ እየሄድክ ነው። ከዚህ በላይ ህገወጥነት አለ እንዴ? ከአንተ በላይ ሀገር አፍራሽ አለ እንዴ? ብሔር ብሔረሰቦች የተስማሙበትን ባንዲራ ጥለህ አንተ ለደም ፍላት ለሆድህ ብለህ ወጥተህ ስትል ስለተንጫጫ ሀገር ታፈርሳለህ እንጂ ሀገር እንዴት አድርገህ ነው የምትጠብቀው? ስለዚህ የምትጣልልን ትንሽ የገንዘብ ምናምን አይነት ነገር አሁን እነዚህ እንደምታያቸው ናቸው። በአንድ ላይ ደግሞ የሚታዩበት ቦታ ስትወስዷቸው ጥቂት ሰዎች፣ ጥቂት ፍሬ ልጆች ሆነው ታገኟቸዋላችሁ ማለት ነው። እነዚህ ይኸው ባንዲራ ከቁጥራቸው እንደሚበልጥ ማየት ትችላላችሁ። እነዚህ ፍሬ ልጆች እንደነገርኳችሁ ነው። የማንነት ቀውስም ያለባቸው ናቸው። ያ በብዙ ነገር የማንነት ችግር ያለባቸው፣ ከዛ ደግሞ ያው የካቢኔ ቤተሰብ ጥቂት ልጆችም ሊሆኑ ይችላሉ። ከዛ ውጭ ግን ሆዴን እሞላለሁ ብለው ነው እንጂ ብዙ የትክል ድንጋይ ልጅ ወጣቱ ምንም ይሁን አንድም አልወጣም። እነዚህ ፍሬ ልጆች ናቸው። አሁን እዛ ከተማ ያደገ ልጅ እነዚህን ቆጥሮ ይነግረኛል። ይሄ እከሌ ልጅ ነው፣ ይሄ እከሌ የመጣ ነው፣ እንደዚህ ነው፣ ይሄ አባቱ እንዲህ ነው፣ ይሄ እናቱ እንዲህ ነው ብሎ አንድ ባንድ ያውቋቸዋል እነዚህን። ስለዚህ maybe አንዳንድ ግለሰቦች ደግሞ ከኮሚቴ ጋር ተጣልተናል ወይም ደግሞ ያው እንደዚህ እዩዋቸው እስኪ እነዚህን። እኒህ ናቸው እንግዲህ ባንዲራ ይዘው ሽር ጉድ ሲሉ የዋሉት ልጆች። ብትቆጥሯቸው ስንት ሊሆኑ ይችላሉ? ቁጥራቸው እነዚህ ልጆች ናቸው። አቃውጠው በቃ ብልጽግና በለጸገ ማለት ትክል ድንጋይ በቃ የቅማንት ጥያቄ ይቅር ብሎ ሰልፍ አደረገ፣ አንድነት ምናምን ይላሉ። አንድነት አንድ መሆን አለ እንዴ? ዝም ብለህ እየገደልክ ምን እያልክ ሰውን እየጠላህ እንዴት ሆነህ ነው አንድ የምትሆነው? ስለዚህ እነዚህ ልጆች ናቸው ዛሬ ትክል ድንጋይ ሲያቃውጡት ያሉት እና በካቢኔውም ከእነዚህ ልጆች አስተሳሰብ የወረደ ካቢኔ መሆኑን ነው የሚያሳየው። እነዚህን አውጥተህ ፎቶ ስላስነሳ እንደዚህ ስላደረግ ምን ታመጣለህ? የትክል ድንጋይ ህዝብ ይሄ ነው ወይ? ቁጥሩ ይሄ ብቻ ነው ወይ? የትክል ድንጋይማ ሰልፍ አሳያቸዋለሁ በኋላ ምን እንደሚሆን፣ ስለ መብቱ ወጥቶ ሲሰለፍ ምን ያክል ህዝብ እንደሚወጣ፣ በባህሉ በወጉ እንትን ብሎ ኮርቶ ምን እንደሚያደርግ ያንን አሳያቸዋለሁ ማለት ነው። ስለዚህ በአጠቃላይ ላይ አርማጭሆ አካባቢ እየተደረገ ያለው ነገር በጣም የሚገርም የድንቁርና ስራ ነው እየተሰራ ያለው። እሱን ለማሳየት ነው። ወደ ሶስተኛው ነጥብ ስንሄድ ጭልጋ ነው። የጭልጋ ደግሞ ትልቁ ነገር ምንድን ነው? የኮሚቴ ማለት ኮሚቴው ፈርሷል። እዛን ጋር ቅድም ያልኳችሁ ላይ ይባላል እነ መሀሪ የሚሰሩት ስራ ከዋና አለቃቸው ጋር ሆነው፣ ቅድም ካልኳቸው አካላት ጋር ሆነው፣ እዚህ ወልቃይት አስመላሽ ምናምን የሚባሉት እነ ጎንደር ህብረት ከእነሱ ጋር ሆነው የኮሚቴው ፈርሷል ምናምን እያሉ ይጥራሉ፣ ይለፈልፋሉ። ግን እሱ ኮሚቴው ፈረሰ አልፈረሰ እንዴት ነው የሚፈርሰው ሌላ ጉዳይ ነው። የዛ አይነት ስራ ይሰራል። ሰልፍ ውጡ፣ እንደገና ደግሞ እርዳታ እየረዳን ነው ብለው ያንባርቃሉ ማለት ነው። በጣም በሚገርም ሁኔታ የፋኖ የሚባለው እና ልዩ ኃይል የሚባለው ለቅማንት እርዳታ ሲሰጥ አስቡት። ቤቱን ያቃጠለ፣ ቤቱን ያወደመ፣ ከብቶችን በጥይት የገደለ፣ ባለፈው በሰርጤ ዋርካዬ ሚያዝያ ላይ ሁሉም ቤት አውድመውት ሄዱ። ከዛ በኋላ በየትም በየትም ብሎ ቅልማ ገንዘብ ሰብስቦ ከዛም ከዚህም ከዚህም ብሎ ድጋፍ አደረገ። ድጋፍ ሲሰጥ እህል ገዝቶ ሊሰጥ ሲል no፣ እህል አይደለም የምፈልገው፣ ለሚቀጥለው ምንበላው ስለሌለን ማዳበሪያና ዘር ምናምን ምርጥ ዘርና ማዳበሪያ ስጡን፣ እሱን አድሉን፣ እሱን ዘርተን እንበላለን አሉ። ሰጧቸው። በቆሎ አመረቱ። መጥተው ጨፈጨፉት። ገጀራና ማጭድ ይዘው አጨዱት አዝመራውን። ይሄን ያደረገ ፋኖ፣ ይሄን ያደረገ ልዩ ኃይል ለቅማንት አዝኖ ወይ ሆ ወይ ምን ያክል ልብ ቢኖረው ነው ለቅማንት አዝኖ የአይከል preparatory school ኡ ግቢ ውስጥ ሌሊት ሌሊት እያፈኑ ወስደው አርደው ሽንት ቤት የከተቷቸው ቅማንቶች ስለፈለጓቸው ስለወደዷቸው ነው። ንጹሐን ዜጎች ምንም ነገር የሌላቸው ያን ያደረጉት የቅማንት ሕዝብ ገዷቸው ነው። እነዛ ለውሻ ሰጥቷቸው ውሻ በልቶ ግጦ ጨርሷቸው አጥንታቸው ብቻውን የሚታየው ማለት ነው። ቪዲዮ ላይ አሳያቸዋለሁ። ይሄን ያደረገ በየትኛው አንጀቱ ነው ለቅማንት ሕዝብ አዝኖ ድጋፍ የሚሰጥ፣ እርዳታ የሚሰጥ? እንዴት አድርጎ ነው እርዳታ ሰጠ? ይሄ ቀልድ ነው። እንዲህ አይነት እሳቤ ይዞ ሰውን ማለት ለመደለል መሞከር በፍጹም የማይታሰብ ነገር፣ የማይሆን ነገር ነው። የቅማንት ሕዝብ አንድነቱን ጠብቆ ማንነቱን የጠየቀ ሕዝብ በእናንተ ትንሽዬ እርዳታ ወይም እንደዚህ በማስመሰል ምናምን no፣ እንዴት አድርጎ ሊረሳው? እንዴት አድርጎ አባቱን፣ እናቱን፣ ወንድሙን፣ ልጆቹን፣ እህቱን፣ የትዳር ጓደኛውን ገድላችሁ ድጋፍ ልትሰጡ፣ ወገኖችን ጫካ ለጫካ እያሰደዳችሁ ድጋፍ ሰጥታችሁ ሞታችኋል። እና ይሄ በፍጹም በፍጹም የማጭበርበር የፕሮፓጋንዳ ነው። ይሄ እርዳታ ምናምን የሚለው ፕሮፓጋንዳ ነው። ምናልባትም የልዩ ኃይል እስከ ዛሬ ከ2007 ዓመተ ምህረት ጀምሮ ቅማንትን ሲጨፈጭፍ ስለነበረ፣ የቅማንት ሕዝብ በጣም ስለጠላው ስለተጸየፈው፣ አሁን በዚህ ምናልባትም ታሪካችን እናድስ ብላ አስባችሁ ከሆነ አትችሉም። በፍጹም ያ ሊሆን አይችልም። እንደዛም የሆነው የቅማንት ጥያቄ ተስተካክሎ ከተመለሰ ብቻ ነው። ይሄ እንደዚህ ቂሜን አንስቻለሁ፣ ትቻለሁ፣ የሞተው ሙቶ ያው ማንነቴን አስመልሻለሁ፣ አስተዳደር ተመልሶልኛል። ከዛ በኋላ ያለውን የራሳችሁ ጉዳይ እግዚአብሔር ጠይቃችሁ ብሎ ሊተው የሚችለው ጥያቄው ሙሉ በሙሉ ከተመለሰ በኋላ ነው። እናንተ የምትሰጡት እርዳታ ከመርዝ የከፋ ነው። ከመርዝም የከፋ ክፉ ነገር ነው የሚሆነው። ሌላው እንግዲህ ሰልፍ ጠርቷል። ትላንትና ይመስለኛል የጭልጋ የብልጽግና ካቢኔ ደብዳቤ ጽፎ ደብዳቤውን በኋላ እንግዲህ እዚህ እንትኑ ጋር አብሬ ያገባላችኋለሁ። ያን ደብዳቤ እንትን ለጥፎ ሰልፍ የማይወጣ እንዳይኖር እንድትወጡ ነው፣ ካልወጣችሁ እርምጃ እንወስድባችኋለን የሚል ማስፈራሪያ ምናምን ያለበት ደብዳቤ እንደሆነ አይቻለሁ። እስኪ ለማንበብ ልሞክር። Maybe ከታየ ደብዛዛ ነው። እዚህ ጋር እንግዲህ ቁጥር አለው። ቀን 14 ይላል። ከትላንት ወዲያ የተጻፈ ነው። 14/1/2014 ዓመተ ምህረት ይላል። ለአማራ ብዙሃን መገናኛ ቅርንጫፍ ጽሕፈት ቤት መምሪያ ቢሮ ይላል። ጎንደር ይልና ጉዳዩ በከተማችን በሚደረገው ህዝባዊ ሰላማዊ ሰልፍ በክብር እንግድነት የተጋበዙ መሆኑን ስለመግለጽ ይላል። በክብር እንግድነት ወይ በክብር ኑ ኑ የማጭበርበሪያ ነገሬን ዘግቡልኝ ነው። በቃ ደብዳቤ እሷ ናት። ጉዳዩ ጭልጋ ላይ የማደርጋትን ማጭበርበር ብልጽግና የገደልኳችሁን ደግፉ፣ የገደላችሁን ትክክል ነው ብሎ የቅማንት ህዝብ ልናሰልፈው ስለሆነ፣ ከተማ ያገኘና ምስኪኑን ልናስወጣው ስለሆነ መታችሁ የፕሮፓጋንዳ እንድትሰሩልን ነው። ሌላ ምን እንትን አለው? ሌላ እንደ ከላይ በርዕሱ ለመግለጽ እንደተሞከረው ይላል፣ በአይከል ከተማና በዙሪያው ከሚያዝያ 5 2013 ዓ.ም. ጀምሮ በተፈጠረው የጸጥታ ችግር ምክንያት በአካባቢው ንጹሐን ዜጎች መፈናቀልና ሞት እንዲሁም የንብረትና የሀብት ዝርፊያና ውድመት አጋጥሟል ይላል። አዛኝ ቅቤ አንጓች። ስለሆነም በአካባቢው የተፈጠረው የሰላም እጦት ችግር የጽንፈኛውና የጁንታው ተላላኪ ኮሚቴ ሴራ በመሆኑ እንዲሁም የአይከል ከተማና የጭልጋ ወረዳ ንጹሐን ህዝቦችን የማይወክል አሁን ያለውን የህልውና ዘመቻ እንደ ሌሎች የኢትዮጵያ ብሔር ብሔረሰቦች አስተዋጽኦ ማድረግ የሚችሉ መሆኑን በሰላማዊ ሰልፍ የጁንታውንና የጽንፈኛውን ቡድን ማውገዝ ተፈልጓል አለ። ህዝቡ ፈልጎ ፈልጓል አሉ። ከዛ በኋላ ስለሆነም ይላል መስከረም 19 ቀን፣ ዛሬ 16 ነው። መስከረም 19 ቀን 2014 ዓ.ም. አይከል ከተማ በሚደረገው ህዝባዊ ሰላማዊ ሰልፍ ተገኝተው የሚዲያ ሽፋን እንዲደረግ ነው፣ አይነበብም፣ እንዲሰሩልን በክብር ጠርተነውታል ይላል። ከላይ እንግዲህ የክብር ተጋባዥ እንዲሆን ይላል። እዚህ ደግሞ ኑ ይህንን እኛ የምናጭበረበረው ማጭበርበሪያ ኑ እንትን በሉልን ነው፣ ዘግቡልን ነው። እዚህ ጋር ህዝቡ የቅማንትን ኮሚቴ ጠልቶ ጁንታ ስለሆነ ለህልውና አደጋ፣ የቅማንትን ህልውና እያጠፋ ስለ ህልውና ትላለህ እንዴ? ያ የማን ህልውና ነው የሚጠበቀው ሲጀመር? ያ እኮ የጽንፈኞች ህልውና ነው። ነፍሰ ገዳይ የሆነው የብልጽግና ፓርቲን እንደገደለ ለመኖርና እሱን በዚህ በመሬት ላይ ንጉስ ሆነህ ተሹመህ ምናምን እንደዛ ለመኖር ለማስቀጠል የሚደረግ ትንቅንቅ ነው። የማንንም ህልውና፣ የኢትዮጵያ ህልውና ቢገደው ነው እንዴ በሻዕቢያ ጦር የሚወረር ሀገር የሚያስወርረው? የኢትዮጵያ ህልውና ቢገደው ነው ወይ ሱዳን ያን ሁሉ መሬት ይዛ ተቀምጣ አንድም ቀን ተዋግቶ የማያውቀው? የኢትዮጵያ ህልውና ቢኖረው ነው እንዴ ብሔር ብሔረሰብና ህዝቦችን የሚገል፣ የሚያስደፍር፣ የሚያስገድል፣ የሚያሳርድ? ከዚህ በላይ ምን አለ? ይህንን የሚያደርግ ማለት የሌላ ሀገር ወታደር አምጥተህ የሌላ ሀገር ምናምን እያመጣ ሀገር የምታፈርስ ማን እንዴ? ምኑን ቅድም እንዳልኩት ደግሞ ልሙጥ ባንዲራ ይዘህ እየዞርክ የሌላ ብሔር መብት እያፈንክ የህልውና አደጋ፣ ቅማንትን እያጠፋ ለሌላ ለአማራ ህልውና፣ ባለፈው ታስታውሳላችሁ፣ ትክል ድንጋይ ከተማ ለአማራ ህልውና ይላል፣ ለአማራና ለኢትዮጵያ ህልውና ነው። በእርግጥ ይሄ ትምክተኞችና ነፍጠኞች የሚሉት ምንድን ነው? ኢትዮጵያ የምትኖረው አማራ ሲኖር ብቻ ነው ይለዋል። አማራ ከሌለ ኢትዮጵያ የለችም ይለዋል። ምን ማለት ነው? አማራ መጥፋት የለበትም፣ መኖር አለበት። አይ ነው ግን የተለየ አይደለም። የተለየ መብትም የለውም ስለ ኢትዮጵያ፣ የተለየም ምንም ጥቅምም የለውም። እሱ እንደ ኢትዮጵያዊ ህዝብ እኩል ሆኖ ከሌላው ጋር ይኖራል እንጂ የተለየ ለሱ የሚሰጠው ምንም አይነት እንትን የለም። የተለየ ክብር፣ የተለየ ጥቅም፣ የተለየ ጀግንነት ለይተህ የምትሰጠውም አይደለም። የኢትዮጵያ ህልውና የሁሉም ብሔር ብሔረሰቦች ህልውና ነው። ያ ህልውና ሲጠበቅ ብቻ ነው ኢትዮጵያ የምትኖረው። አማራ ብቻውን ህልውናውን ስላስጠበቀና ሌሎቹን እንዲጠፉ ስላደረገ ወይም እንዲያደርጉ ከሆነ ከጽንፈኞች ጋር ሆኖ፣ በእርግጥ አማራ ማሱ እያደረገም አይደለም። እነዚህ ጽንፈኞች የሚያወሩት ፖለቲካ ነው። እንደና አብን አይነቱ እና የብልጽግና ምናምን፣ ይሄ በዲያስፖራ ዓለም ያሉ አንዳንድ ቅማንት ጠል የሆኑ፣ ብሔር ጠል የሆኑ ግለሰቦች የሚያወሩት ፕሮፓጋንዳ ነው ይሄ እንዲህ የሚደረገው ማለት ነው። ስለዚህ ባለፈው የአማራን ማንነት እና የህልውናና የሀገር ህልውና ማስከበሪያ በሚል ገንዘብ ደሞዛችሁን ቁረጡ ሲባል እምቢ ብለዋል በሚል ብዙ ቅማንቶች ከስራ እንደታገዱና even እንደተወነጀሉ፣ ለፍርድ ቤት ሊቀርቡ ክስ እንዲመሰረትባቸው እንደተባለ ቃለ ጉባኤው ጽፎ እንዳዘጋጁ አይተናል። ልክ ተመሳሳይ ነው። እንደዛ ታደርጋለህ። እነዚህ ተላላኪ ናቸው ትላለህ። አሁን ትልቁ ነገር ምንድን ነው? ነገ ሰልፍ ትወጣላችሁ፣ በ19 ሰልፍ ትወጣላችሁ፣ ካልወጣችሁ ጁንታ ናችሁ ብለን እንመታችኋለን ነው። ልክ ይሄ እኮ ምን እንደተደረገ እንገራችሁ። በተለያየ ቦታ በዚህ በተለይ በሰሜን ወሎ አቅጣጫ ለምሳሌ የሰቆጣ ከተማ በዛ በኩል የ TPLF ማለት ኃይሎች ወይንም የትግራይ ኃይል በዛ ገብቶ ከተማውን ሲቆጣጠር እዛው ተቀምጠው የቀሩ አመራሮች ነበሩ፣ ምንም ያልወጡ ማለት ነው። ሌላም ከተማ እንደዛ ልክ እንደ ጋሸና፣ ገረገራ፣ ንፋስ መውጫ የሚሆን ስማዳም እንደዛ አይነት ከተማዎች ምንድን ነው የተደረገው? ያልወጣ ካቢኔ ማለት ነው። በዛ በኩል የትግራይ ኃይል መጥቶ ቦታውን ሲይዝ ያልወጣ አመራር፣ ያልወጣ ካቢኔ እዛ ዝም ያለ ጁንታን የሚጠብቅ ነው፣ ህወሓትን እየጠበቀ ያለ፣ ስለዚህ ለህወሓት የሚሰራ ነው ብለው ጁንታ ነው እያሉ ሁሉንም ረሽነውታል፣ እያወጡ ማለት ነው። ገደሉት፣ ረሸኑት። ተመሳሳይ ነው። እዚህ አሁን ጭልጋ ላይ ነገ ሰልፍ አሉ፣ በግድ ነው ሰልፍ ትወጣላችሁ፣ ካልወጣችሁ ጁንታ ናችሁ፣ ትታሰራላችሁ፣ ትገደላላችሁ ነው። እዚህ አሁን ይህን ህዝብ እንዴት አድርገህ እንዲህ አድርገህ ነው ሰልፍ አስወጥተህ ተደገፍኩ ትላለህ። ቪዲዮ ይዞ ደግሞ የአማራ mass media ታየኝ እኮ የአማራ mass media ለቅማንት ጥሩ ነገር ሲዘግብ ማለት ነው። በቃ እንዴት ነው እናንተ የትግራይን ህዝብ ለማጥፋት ብላችሁ ለዘመታችሁት ዘመቻ የቅማንት ህዝብ ከእናንተ ጎን ገብቶ ተሰልፎ የሚሞትላችሁ?
እንዴት ሆኖ ነው ትግራይን ስትጨርስ ቅማንት ላይ እንደምትዘምት መች ጠፋን? አይደለም ዛሬ እንኳን ትግራይም እየተዋጋ በጀግንነት እየተፋለመ እያለ ተመልሰ ዛሬ ያንን እንኳን ሳትጨርሰው እኛ ጋር ምን እያረክ ነው? መተህ ምን እያደረክ ነው? እየጨፈጨፍክ ነው። ትግራይ ሳትዘምት በፊት እኮ ቅማንት ስንት ጊዜ ነው የተዘመተው? ለእኛ እንደማጥፋት ማለት ነው። ስንት ጊዜ ነው የዘመታችሁት? ይሄ ጠፋን እንዴ? በ2006 እነ ወለላ ጠገነን መግደል ጀመራችሁ። 2007 አይከል ላይ ከተማ ላይ ገበያ ላይ ብዙ ንጹሐንን ገደላችሁ። በመትረየስ ከተማ ላይ። 2008 ማውራ ላይ ከዛው ተከታትሎ በተደጋጋሚ ብዙ ነገሮችን አጠፋችሁ። ይህን ያደረጋችሁ እናንተ የህልውና ትላላችሁ። ዛሬ በኢትዮጵያዊነት ተጠግታችሁ የራሳችሁን የገዥነት መደብ ለመመለስ የምታደርጉትን ትግል እንዴት ነው ቅማንት ከጎናችሁ ተሰልፎ ሰው የሚገል? እንዴት ምን ብሎ ነው ቅማንት የትግራይን ሴቶች ሂዶ የሚደፍር? ምን ብሎ ነው የትግራይን ንጹሐን እያሰረ ወደ ተከዜ ባህር የሚጥል ቅማንት እናንተ ጋር ተሰልፎ እንዲህ ከምታደርጉ ጋር እንዴት ሊሰለፍ ይችላል? ቅማንት እኮ ስርዓት አለው፣ ዲሲፕሊን አለው፣ ህግ አለው። ሲመጣ ያደገበት ባህሉ፣ ወጉ፣ እሴቱ ይሄን ነገር እንዲያደርግ አይፈቅድም። ቅማንት ሩህሩህ ነው። ማንንም መግደል አይፈልግም። ከማንም ወንበዴና ሌባ ጋር መሰለፍም አይፈልግም። እናንተ የጁንታ ተላላኪ ነው ብላችሁ ልትለፈልፉ ትችላላችሁ። ያ መብታችሁ ነው፣ ለፍልፉ፣ ያው የለመደባችሁ ስለሆነ። ነገር ግን የቅማንት ህዝብ ከዛ ውስጥ ሊገባ አይችልም፣ በፍጹም ሊሆን አይችልም። እንደዛ ሊያደርግ ስለማይችል ማለት ነው። ሞራሉ አይፈቅድለትም፣ ህጉ አይፈቅድለትም፣ ማህበራዊ ህጉ ያንን እንዲያደርግ አይፈቅድለትም። ስለዚህ አይዘምትም የቅማንት ህዝብ። ተላላ እናንተ ይሄ አሁን ይሄ ባንዲራ ለብሶ የሚወጣ ምናምን ይሄ ጥቂት ምናምን እነሱ ይዛችሁ ትሄዱ ትችላላችሁ። ባለፈውም የተወሰኑ ታጣቂዎችን ወስዳችኋቸዋል፣ ያው አልተመለሱም እንጂ ለእኛ ገላገላችሁን። እንዲያውም ስለወሰዳችኋቸው በዛው ሲቀሩ አስጉድ ይሄ ባንዳ ይቀንስልናል። እየጠረጋችሁ በደንብ አድርጋችሁ ውሰዷቸው። ትክክለኛ የቅማንትን ህዝብ የመብት ጥያቄ ያነሳ ቅማንት ወይም ይህንን የመብት ጥያቄ የሚደግፍ ቅማንት በሌላው ብሔር ላይ ሊዘምት አይችልም ማለት ሊዘምት አይችልም። የትግራይን ህዝብ ዛሬ እርዳታ እንዳይደርሱ አፍናችሁ ምን እንደምታደርጉ እናውቃለን። ምንም እኛ ጁንታ ስለምትሉን ብለን እውነቱን ከመናገር አንመለስም። ቅማንት ደግሞ የማንም ተላላኪ ሆኖ አያውቅም። ከዚህ በፊት ባቀረብነው ዝግጅት ያስተላለፍነው ይመስለኛል። እዛ ጋር ማየት ይቻላል። ስለዚህ በዚህ መንገድ በማጭበርበር የቅማንት እንዲሆነ ከዚህ በፊትም አድርጋችኋል እኮ፣ ቅማንት እንደተሰለፈ እኛ ጋር ሆነ እንዲሆነ ምንም ቅማንት ሲጀመር ህዝብ እንደ ህዝብ ከአማራ ጋር አልተጣላም። ትልቁ የቅማንት ጠቡ ከብልጽግና ጋር ነው። ምክንያቱም ብልጽግና የሚባለው አፍኖ መግደል ነው። መብቱን አልመለሰም። መብቱን ሳትመልስ እንዴት ሆነ ህዝብ ጋር ትስማማለህ? ጥያቄን መልሱ። የመተማን ሶስት ቀበሌዎች አካታችሁ አስተዳደር መስርቱና ስጡኝ። እኔ በዛ እንደ ማንኛውም ብሔር ብሔረሰብ በዛ አስተዳደር ራሴን ላስተዳድርበት ነው ያለው። ይህን ሳታደርግ እንዴት ነው አንተ ና ተዋጋልኝ ትላለህ እንዴ? ይሄ ብሔር አንዱን ብሔር አጥፍተህ ሌላውን ብሔር እንዴት አድርገህ ነው፣ በምን ሞራል ነው ሌላውን ብሔር የምትጠብቀው? በትክክልም ወይ ቅማንትን አጥፍተህ ወይ የትግራይንም ህዝብ አጥፍተህ እንዴት ሆነህ ለኦሮሞ ልትቆም ትችላለህ? ነገ እኮ መጨፍጨፍ አይቀርም። እንዲያውም ብዙ እነዚህ የጽንፈኛ የአማራ ጽንፈኛ የሚባሉት ትግራይን ስንጨርስ ከማዳጋስካር የመጣውን ይላሉ። እንግዲህ ኦሮሞ ነው ከማዳጋስካር መጣ የሚሉት። ተመልሰን እሱ እናጠፋለን፣ እሱ በቃ ቀላል ነው ይሏል። እንዲህ እያሰብክ ከዛ ደግሞ okay እሺ ኦሮሞን ጨረስክ እንበል፣ መጨረሱን አንተ ሳትጨርስ እሱን ልጨርስ አትችልም መቼም። ኦሮሞን ጨረስክ እንበል፣ ከዛ ቀጥለህ ማን ነው ዘምተው? አፋሩ ምኑ ሶማሌው እያልክ ነው የምትጨርሰው። እንደዛ ከሆነ ግን በመካከል ይሄ ህልም ነው፣ ቅዠት ነው፣ ሊሆን አይችልም። ህዝብ እንደ ህዝብ ተከባብሮ አንዱ አንዱን አክብሮ የአንዱን መብት ሌላው ሳይገፋ በአንድነት መኖር ሲቻል ብቻ ነው የኢትዮጵያ ህልውና የሚጠበቀው። ከዚህ ውጭ ግን እየገደልከን እያሳደድከን አንተ ጤና እንደነሳህን እኛም ጤና እነሳለን እኮ። የፈለገ ያክል እስከምንጠፋ እንታገላለን። ቅማንት እንደዛ ነው፣ እስከ መጨረሻው ይታገላል። የፈለገውም ይሆን የፈለገው ግፋ ቢል አሸባሪ መሆን አያቅተንም እኮ። ተደብቀህ የቻልከውን ያክል እያጠፋ መቀጠል አያቅትም። ምክንያቱም እኔ እየተራብኩ እየተሰደድኩ ተፈናቅዬ ሚስቶቻችን ተገለው ልጆቻችን ተገለው ቤቶቻችን በሳት ወድመው አንተ የፈለግከውን ነገር ልታደርግ የመተማን ቅማንት በሙሉ ከመተማ ከቋራና ከመተማ ቅማንትን በሙሉ ጠራርገን ገለን ወይም አባረን ሰደን ከተለያየ ቦታ ከመተከል ከምናምን ከወለጋ የሚፈናቀሉ አማራዎችን አምጥቼ አሰፍራለሁ ብለህ የምታስብ እንዴት አድርገህ እንዴት ሆነህ ነው አንተ እንዴት ሆነህ ሰላምህን ታገኛለህ? እኔ እየተራብኩ አንተ እየበላህ ልትኖር እንዴት ትችላለህ? ስለዚህ የሚያዋጣው ቅማንትና አማራ ተከባብረው እንዲኖሩ ማስተማር ብቻ ነው።
የቅማንት ህዝብ አማራውን ማክበር አለበት፣ አማራው ቅማንቱን ማክበር አለበት። ሌላውንም ብሔር ብሔረሰብ፣ ሌላውንም የዓለም ህዝብ ሰው ስለሆነ ሁሉንም በሰውነቱ ማክበር አለብህ ማለት ነው። ድንበሩን ሳትጥስ ማለት ነው። ቅማንት ቅማንት ነው ሳለ የለም አማራ ካልሆንክ አትኖርም ካልከው መጀመሪያ አንተ ትጠፋለህ እንጂ ቅማንት አይጠፋም። እንዴት ይጠፋል? ፍትሐዊ ጥያቄ ነው የያዘው። ተፈጥሯዊ የሆነውን መብቱን ልትከለክለው አትችልም። ማንም ሰው ወዶ ከዚህኛው ብሔር ልወለድ ብሎ የተወለደ የለም ማንም ሰው። ስለዚህ ያ ተፈጥሯዊ መብቴ ነው ማለት ስወለድ ያገኘሁት መብቴ ነው፣ በመወለዴ ነው። ቅማንት የሚባለው ማህበረሰብ ውስጥ ስለተወለድኩ በተፈጥሮ በመወለዴ ምክንያት ያገኘሁት ስለሆነ ተፈጥሯዊ መብት ነው፣ ሰብአዊ መብቴ ነው ማለት ነው። ማንነቴን የመጠበቅ፣ የፈለግኩትን የመምረጥ፣ ይሄ ከሰብአዊ መብት ውስጥ የሚጠበቅ እኔ ተምሬ ወይም የሆነ ነገር ያገኘሁት አይደለም፣ እንደ ዲሞክራሲ መብት እንደምንለው that's not። ስለዚህ ያንን ማድረግ ሳትችል አንተ የቅማንት ህዝብ ከኔ ጋር ተሰልፈህ ትሄዳለህ ምናምን የሚለው ይሄ ከንቱ ቅዠት ስለሆነ ይህንን እንደ ቅዠት ማየት ነው። እንግዲህ እነማን ይሰበሰቡ በሰልፉ እናያለን። በዛ ጊዜ ደግሞ ተከትለን እንዘግበዋለን። ሌላው በመጨረሻ የማነሳላችሁ ነጥብ የኮሚቴ ፈርሷል እያሉ የሚሰብኩት ነው። ቅድም ለመነካካት እንደሞከርኩት ኮሚቴ ሊፈርስ አይችልም፣ በፍጹም ሊፈርስ አይችልም። የሚፈርሰው ኮሚቴ ሳይሆን ህገወጥ ቡድን ልሙጥ ባንዲራ ይዞ የሚኖረው ግን መፍረሱ አይቀርም፣ ግዴታ ነው። ምክንያቱም ሀገር እያጠፋ እያፈረሰ ያለው ማለት ነው። ህልውና አሁን እያጠፋ ያለው እሱ ራሱ የሀገር ህልውና እያጠፋ ያለው ይሄ ልሙጥ ባለ ልሙጥ ባንዲራው ነው። ልሙጥ ባንዲራ የያዘ በሙሉ ጸረ ኢትዮጵያ ነው፣ ጸረ አንድነት ነው፣ ጸረ ዲሞክራሲ፣ ጸረ ህዝብ ነው፣ ጸረ ብሔር ነው። የማንንም ብሔር ብሔረሰብ መብት የማያከብር ጠላት ስለሆነ ማለት ነው። ስለዚህ ይሄ ቡድን ነው ሀገር እያፈረሰ ያለውና የሚፈርሰውም ይሄ ነው የሚሆነው። ልክ በዘመነ መሳፍንት ጊዜ ሀገር ሲያፈርስ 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 ቆይቶ መጨረሻ ያፈረሰው እሱ ነው። መጨረሻ ያፈረሰው እሱ ነው። በድንቁርና ስለሆነ የሚካሄደው ማለት ነው። ሰከን ብሎ የህግ የበላይነት እንዲሰፍን እያደረግ፣ ህዝብ በጋራ እየመከረ፣ በጋራ የሚያዋጡ ህጎችን አዋጆችን እያስቀመጠ፣ የተለያዩ ፖሊሲዎችን አስቀምጦ እነሱን እየተገበረ በሰላም የሚኖርበት ነገር ከመፍጠር ባሻገር በጉልበት በዚህ ዘመን ለዛም በ21ኛው ክፍለ ዘመን፣ በ21ኛው ክፍለ ዘመን የእንስሳት መብት እንኳን የሚከበርበት ዓለም፣ የውሻ መብት፣ የድመት መብት፣ የሁሉም እንስሳት መብት የሚከበርበት ዓለም ተቀምጠህ፣ በዚህ ጊዜ ተቀምጠህ የሰው መብት ትጥሳለህ። ሰውን በጨካኝ ሁኔታ እየገደልክ ትጥላለህ። እንዲህ እያደረግክ እንዴት ሆነህ ነው አንተ በዚህ ዓለም የበላይ ሆነህ ገዝተህ ልትኖር የምትችለው? ይሄ unthinkable፣ በፊውዳል ዘመን የቀረ ድሮ ማለት ድሮ የቅማንት ህዝብ ታፍኖ ተገድሏል። ታፍኖ ባህሉ ወጉ ተወስዷል። ተሰርቆ በቃ ምንም እንዳይባል ገለኸውም አሳደኸውም ግን በቃ አንተ እንደፈለግክ ብለህ እንድትኖር እየመጣ ንብረቱ ስትበላም ዝም ብሏል። የሚያደርገው ነገር ስላልነበረው። ዛሬ ግን ይሄ እንደዛ አይደለም። 21ኛው ክፍለ ዘመን ላይ ሆነንማ እንዴት እንገዛለን? እንዴት እንጨቆናለን? እንደናንተ እናንተም ሰዎች ናችሁ፣ እኛም ሰዎች ነን። ልትጨቁኑን አትችሉም። በቃ ጨቁናለሁ ካላችሁ እኛም እና አንጨቆንም። ስትገሉን እንገላችኋለን፣ ስታከብሩ እናከብራችኋለን። ሊሆን የሚችለው ይሄ ነው። ስለዚህ የመጨረሻው መልእክቴ ምንድን ነው? ኮሚቴውም ሊፈርስ አይችልም። ህዝቡ ነው የመረጠው፣ ህዝቡ ነው የሚያፈርሰው። ከዚህ ውጭ ሌላ ምንም የለም። ማን ነው የሚያፈርሰው? አንተ ስላልክ ሊፈርስ አይችልም ኮሚቴ በፍጹም። እናንተም እንዳላችሁት እኮ ባለፈው በቃ አለቀ፣ ህወሓትን ጨረስ ነው ገደል ነው ብላችሁ ነበር። እና ጄኔራሎቻችሁ ምናምን ወጥተው በቃ አለቀ፣ እንዴ በባዶ እግር ሄደ እግረኛ ሆነ ወይ ቆረጨም ነው ምንም ነገር የለም ስትሉ ነበረ። እና I don't care ህወሓት ጠፋ አልጠፋ ስለሱ ገዶኝ አይደለም። ግን የእናንተ ይሄ ምንድን ነው ይሄ የምትነፉት ጥሩምባ ዝም ብሎ በከንቱ የሚነፋ ጥሩምባ እንደሆነ በኋላ እንደዛ ብላችሁ ግን ጥቂት ጊዜ አልቆያችሁም። ያ ሁሉ የታላቁ ሩጫ በመቀሌ ይህ ባጫ ደበሌ ታላቁ ሩጫ በዛ የመጣው ያን ሁሉ የተፈጠረው ያ በተናገራቸው አፉ መልሳችሁ ወታደሮቻችሁን አስማረኳችኋቸዋል። ብዙ ንጹሐን ወታደሮች፣ ምስኪን ወታደር አስገደላችሁት፣ ግፍ እንዲሰራ ያደረጋችሁት። ያ ግፍ ደግሞ አሳልፎ ሰጠ ወታደሩን፣ ተዋረደ ማለት ነው። አሁንም ግፍ የምትሰሩ በሙሉ ልክ እንደ ኢትዮጵያ መከላከያ ሰራዊት ትዋረዳላችሁ። ከዛ ያለፈ ነገር ምንም የላችሁ። ደሞዝ እየቆረጠ የሚያበላችሁን ንጹህ ሰው፣ ንጹህ ህፃናትና ሴቶችን፣ አረጋውያን፣ ካህናትን ሁሉ እኮ ነው የገደላችሁት። እየገደላችሁ በእሳት እኮ ጠበሳችሁ እኮ ሰው አየን እኮ ጠበሳችሁ። እኛ ጋር እኮ እንደዛ የሚመዘግብ ወይንም ቀርጾ የሚያስቀምጥ ስለጠፋ፣ በቪዲዮ ስለሚያስቀምጥ ስለጠፋ፣ እንደዛ አይነት አደረጃጀትም ስለሌለን ተቸግረን እንጂ ከዛ በላይ እኮ ነው የሆነው እኛ ጋር። ከኛ ያልሆነው ትግራይ ላይ አልሆነም። ከኛ የሆነው ሁሉ ነው ትግራይ ላይ ያደረጉት ወስደው የተለማመዱት በእኛ ነው።
እኛ ጋር ነው። አስገድዶ መድፈሩን በሉት፣ በእሳት ማቃጠሉን በሉት፣ ቁልፍ ቆልፈው ቤት በውጭ ቆልፈው እኮ ነው ያቃጠሉት መተማ ላይ በእሳት ከነ ነብሳቸው እየተንጫጩ አይናቸው እያዩ በእሳት ተበልተው ያለቁ በውጭ ተቆልፎባቸው ምን ስንት ነገር ተደርጓል። ግን ዓለም አላየልንም እኛ ምላሱም አፉም ምንም አንደበቱም ስለሌለን፣ ስላልተደራጀን፣ ለዘመናት ስንጨቆን ስለቆየን፣ skill ኡም ምኑም ገና ስለሌለን ማለት ነው። እዚህ ጋር ግን ወጥቷል። ከዚህ በኋላ ሊመለስ አይችልም። ብዙ የዓለም ሚዲያዎች ያውቀውታል ቅማንትም እንዴት እየሆነ እየተጨፈጨፈ እንደሆነ ማለት። ስለዚህ ይሄን ልታቆሙት አትችሉም ነው። አሁን እኔ በወንድምነት መመክራችሁ እናንተ ባንዳዎች ወይ የብልጽግና ባንዳ የሆናችሁ ሰዎች ተመለሱ። ልብ ካላችሁ ተመለሱ። ዛሬም ተመለሱና ተውት። አርፋችሁ ቁጭ በሉ። ይቅርባችሁ። እስካሁን የዘረፋችሁት የሰረቃችሁትን ዝም ብላችሁ በሰላማዊ መንገድ ብሎ ውጡና ማለት ነው። ይበቃችኋል እኮ እስከዛሬ የዘረፋችሁት በጣም ብዙ እኮ ነው የዘረፋችሁት። እሱ ይበቃችኋል። ይሄ ዝም ብላችሁ በየጊዜው እየዘረፋችሁ ብር ስለምታገኙ ይሄ የሚቀጥል እንዳይመስላችሁ። የደርግ ባለስልጣናትን አስቡ። ስንቱ ብር እየዘረፈ ይበላ ነበረ። ስንቱ ቦርጭ ተሸክሞ ይዞር ነበረ። እነ ብርት ራሱ እነ እንቁላል ቁርሱ እየተባሉ ዛሬም ልክ እንደዛ ናቸው። ግን በኋላ ሲወድቁ ወይም የሆነ ንፋስ ሲመጣ የሉም፣ ሁሉም የለም። ለማኝ ነው የሆነው። ሁሉም ወጥቶ ብዙ እስር ቤት ገባ፣ ብዙ ለማኝ ሆነ። ብዙ ደግሞ ንስሐ ገብቶ እንደገና ራሱን ችሎ በትክክል ስራ እየሰራ ራሱን መልሶ ሰው ሆኖ ቀጥሏል። ስለዚህ እናንተም የአይነት እጣ ነው የሚገጥማችሁና ብታቆሙት ይሻላችኋል። አያዋጣም። ይሄ ከህዝብ ተጻራችሁ የፈለገ ቢሆን ዛሬ ወቅቱ ስለመጣ ይሄ መከላከያ ምናምን የሚባለው ከእናንተ ጋር ስለተሰለፈና ንጹሐንን ስለሚገድል እናሸንፋለን ብላችሁ አስባችሁ ከሆነ you are the most foolish one፣ የመጨረሻው ሞኙ እናንተ ናችሁ ማለት ነው። ስለዚህ ወደ ልባችሁ ተመለሱ ብዬ መልእክቴን አስተላልፋለሁ። የመላው የቅማንት ህዝብ ትግልን አጠናክረ መቀጠል ነው። ከወቅቱ ጋር የሚሄድ የትግል ስልት ነድፈ መታገል ነው። ሌላ ምርጫ የለም። ሲገልህ ግን ዝም ብለህ አትገደልም፣ ምንም ማድረግ ስለማይቻል። እነሱ ዘር ሊያጠፉ ሲመጡ የቻልከውን ያክል መፍጨርጨር ነው። ማንም በተፈጥሮ እንደሚያደርገው ማለት ነው። ዝም ብሎ አይሞትም። በግንበሉት ስታርደው ይፈራገጣል። ፍየልም እንደዛ ነው። ምንም ማንም አይጥም በድመት ስትያዝ አቅሟን ሁሉ አርጋ ነው የምትሞተው። ዝም ብለን አንሞትም መቼም። የአይጥን ያክል መፈራገጥ አያቅተንም፣ ወይም ደግሞ ከዛም በላይ። ነገር ግን አምላክ ደግሞ ከሚገፉት ጋር ስለሚሆን ገፊዎቹ መጥፋታቸው አይቀርም። ያኔ ያው የራሳቸው ውርደት ይሆናል። ዙሮ ዙሮ ግን የቅማንት ህዝብ አንድነቱን አጠናክሮ መቀጠል አለበት፣ ትግሉን መቀጠል አለበት። እስከ መጨረሻው ውጤታማ እንሆናለን። ምንም ጥርጥር የለውም። ዛሬ ማንንም ያሰልፉ ማንንም ይጎትቱ የፈለጉም ያርጉ። በግድ ስብሰባ ነው ብለው ያወጣሉ። በግድ የግድ በቃ መኖር ስላለበት የግድ ሊያስመስል የሚወጣ ሰው ሊኖር ይችላል። ካልወጣ ስለሚገደል፣ ሳልወጣ ስለሚታሰር፣ ካልወጣ ሌላ ነገር ስለሚመጣበት ማለት ነው። We know እያረዱ ልክ ለውሻ ለምን እንደሰጡን ሁሉ እንደዛ ሊያደርጉ ስለሚችሉ፣ ስለዚህ በአንድነት ተደራጁ። በአንድነት መጠናከር ነው፣ መታገል ነው። ከዚህ ያለፈ ሌላ ነገር የለም። እንደዚህ ጁንታ እንባላለን ምናምን ምናምን፣ ጁንታ አሉንም ጁንታ ላሉንም መሰረታዊ ትልቁ ፍላጎታቸው እኛን ማጥፋት ነው። ጁንታ ሚሉን ለማጥፋት መንገድ ሲፈልጉ ነው፣ ምክንያት ሲፈልጉ ነው። ከዚህ በፊት ሌላ ስም ሲሰጡን ስለነበረ የግብፅም የምንም ተላላኪ ስለሚሉን ዙሮ ዙሮ መግደል ስለሚፈልጉ ነው የተለያየ ስም የሚሰጡን። መግደል ባይፈልጉ የተለያየ ስም ሊሰጡን አይችሉም። ስለዚህ እነዚህ ጁንታ እንዳንባል ብለን ሰልፍ ብትወጣ ያው ወጣህም አልወጣህም ጁንታ ነህ አንተ፣ የቅማንት ስለሆንክ እኮ ነው ጁንታ የሚሉ። ለምንድን ነው የእኛን የቅማንትን ህዝብ የሚገሉት? የ ideology ወይም የርዕዮተ ዓለም ልዩነት ስላላቸው። ይሄ የአማራ ጽንፈኛ የሚባለው ቡድን የርዕዮተ ዓለም ልዩነት ስላለው ነው። ርዕዮተ ዓለም ምንድን ነው? ጨፍላቂ ነው ርዕዮተ ዓለሙ። እሱን ማድረግ ነው የሚፈልገው። ከዚህ በፊት ቀደም ብሎ እንደሄደው ማለት ነው፣ እንደሄደው ይሄ በ13ኛ ክፍለ ዘመን ጀምሮ እያጠፉ የሌላውን እያጠፉ እነሱ እንደመጡት ሁሉ እንደዛ አይነት የራሳቸውን የፖለቲካ ኢኮኖሚ ማህበረሰብ እንደፈጠሩት ለመፍጠር እንደጣሩት ሁሉ ማለት ነው። በሃይማኖቱም በምንም አድርገው እንዳደረጉት ሁሉ ዛሬም አንተን አጥፍተው እነሱ በራሳቸው ስም ብቻ እንድትጠራ ነው የሚፈልጉት። ይሄ ጨፍላቂነት የሆነ ideology ነው የነሱ። እኛ ደግሞ የምንፈልገው ሁሉም ብሔር ብሔረሰብ ማንነቱ ተጠብቆ በታሪኩ፣ በወጉ፣ በባህሉ ኮርቶ በአንድነት ተከባብሮ እንዲኖር ነው። እነሱ ይህን አይፈልጉም። ስለዚህ these are two opposite things፣ ተቃራኒ ነገሮች ናቸው። አንድ ሊሆኑ አይችልም። ልታስታርቃቸው አትችልም። ሁለቱ ተቃርኖ ናቸው። ይህን ተቃርኖም ልታስታርቀው አትችልም። እዚህ ያለህ አማራጭ ምንድን ነው? ራስን መከላከልና መጠበቅ ማለት ነው። ስላዳመጣችሁኝ አመሰግናለሁ። በሌላ ጊዜ በሌላ ርዕስ እንገናኛለን።